በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች ክርስቲያን ወጣቶች ልጆች እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ የምንማማርበት የትምህርታችን ርዕስ በማቴዎስ ወንጌል ምዕራፍ 29 ምዕራፍ 11 ቁጥር 29 ላይ ያለውን ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ የሚለውን ርዕስ ይዘን ወጣቶች ስለ ትህትና እንማራለን ማለት ነው። ጌታችን ኢየሱስ ክርስቶስ ምሳሌ ሆኖን እኔ የዋህ በልቤም ትሑት ነኝ ይላል። የዋህነቱንና በልቡም ትሑት መሆኑን እየመሰከረ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ትህትና በሚናገርበት ሰዓት ሞትን ድል አድርጎ እንደሚነሳ እንዳሳየን ሁሉ አምላክ ወሰብ ወይንም ሰው የሆነ አምላክ አምላክም ሰውም ስለሆነ ማድረግ እንደሚችል ቢናገርም የሚያምርበት፣ ትሁት ነኝ ቢል የዋህ ነኝ ቢል የሚያምርበት የዋህነቱንና ትሁትነቱን በተግባር የገለጸ አምላክ ስለሆነ ሁላችንም ከሱ ተምረን በየቤታችን በእናትና በአባቶቻችን ፊት፣ በወንድምና በእህቶቻችን፣ በዘመዶቻችን፣ በሰፈር በጎረቤቶቻችን ፊት ትሑታን መሆን እንዴት እንደሚገባን እንዲሁም ደግሞ በትምህርት ቤት በአስተማሪዎቻችን በጓደኞቻችን ፊት አንዳንድ መዝናኛ ቦታ ብንሄድ ወደ ውጪ ወጥተን ሽርሽር ብንሄድ እንዴት ብለን ትሑታን ሆነን በእግዚአብሔር ቃል መሰረትነት ታንጸን እንዴት እንደምንኖር በምሳሌዎች እያደረግኩኝ በሚገባችሁ መልኩ በቤታችን ውስጥ ባሉ በምትጫወቱባቸው በምትዝናኑባቸውና ሁልጊዜ አጠገባችን ባሉ እቃዎች አድርገን እንማማራለን። የምንማማርበትን ነገር ደግሞ እናንተም ደግማችሁ ማየት ትችላላችሁ። በቤት ውስጥ እኔ ትምህርቴን ከጨረስኩ በኋላ ሙከራውን እያደረጋችሁ እስቲ እናየው መምህራችን የተናገረው እንዴት ነው እያላችሁ በተግባር መፈጸም ትችላላችሁ። ሁላችሁም በትምህርት ቤት ላብራቶሪ እያላችሁ በምትጠቀሙበት፣ ሳይንስ በምትሰሩበት፣ ምርምራችሁን በምታከናውኑበት ቦታ ላይ እንደምታደርጉት እኔና እናንተ ደግሞ እዚህ ቦታ ላይ ሆነን አንዳንድ እቃዎች እናንተ የምትገለገሉባቸውን እቃዎች ይዣለሁ። እነሱን እቃዎች ይዘን በትህትና ውስጥ ያለውን ጥቅምና በትዕቢት ውስጥ ያለውን ጉዳት አብራርተን እንነጋገራለን። ትዕቢት ውስጥ ምንም እንኳን የሚጠቅም ነገር ያለ የሚመስል ቢሆንም ግን በባዶነት የተሞላ እንደሆነ፣ በትህትና ውስጥ ደግሞ ምንም እንኳን የተዋረድን መስሎ ቢታየንም ግን በጣም ብዙ የሚጠቅመን ነገር እንዳለና ትሁት ከሆነው ከኢየሱስ ክርስቶስ እኩል ጌታችን ኢየሱስ ክርስቶስ ካደረጋቸው ከሰራቸው ስራዎች እኩል የሚያስኬደን እምነት ቢኖራችሁ ይህንን ተራራ ተነስተህ ሂድ ብትሉት ይሄዳል እንዳለን ሁሉ ማድረግ የምትፈልጉትን መጠየቅ የምትፈልጉትን ጠይቁ፣ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል። እናንተ አሳ ለምናችሁኝ እኔ እባብ እሰጣለሁን ብሎ እንደተናገረው ትህትናን ብንመኝ ጌታችን ኢየሱስ ክርስቶስ እንደተዋረድን አያስቀረንምና ሰዎች ቢኮረኩሙን ወደ ታች የወደቅን ቢመስለንም ድንጋይ ቢወረውሩብን በላያችን ላይ የተወረወረውን ድንጋይ ከእግራችን ስር እየከመርን ከፍ ከፍ ማለት እንደምንችል፣ የተወረወሩብን ድንጋዮች እኛን ከፍ ከፍ ለማድረግ የሚወረወሩ እንደሆኑ እየተረጎምን ከፍ ከፍ የሚያደርገን ጌታችን ኢየሱስ ክርስቶስ እንደሆነ ካመንን ከፍታችን በሱ ይሆናል። መጽሐፍ ቅዱስ ከፍታን ባማ ይለዋል። ባማ ወይም ከፍታችን በጌታችን በኢየሱስ ክርስቶስ ካልሆነ ትዕቢት ይባላል ማለት ነው። ከትዕቢተኛው ከመጀመሪያው ፍጡር ከዲያብሎስ የመጣ ነው ማለት ነው። ሁላችንም ትሑታን ሆነን መኖር እንዳለብን አሁን በተግባር እንማማራለን ማለት ነው። እስቲ አሁን አጠገቤ ፊኛዎች አሉ። እነዚህም ፊኛዎች በተለያየ አይነት መንገድ እያየን ሁላችንም ትርጉሙን ወደ ህይወታችን እንወስደዋለን ማለት ነው። ለምሳሌ ነፍስ ሶስት ክፍል አላት። አእምሮ፣ ልቦና እና ህሊና። እነዚህ የነፍስ አካላት ናቸው። ወይም ደግሞ ነፍስ ሶስት ዘላለማዊ ነገር አላት። ትናገራለች፣ ታስተውላለች፣ ዘላለማዊትም ናት፣ አትሞትም ማለት ነው። ስለዚህ ነፍሳችን የምትፈልገው እኛ የምንበላውን እንጀራ አይደለም። ነፍሳችን የምትፈልገው የምንገምጠውን ዳቦ አይደለም። ነፍሳችን የምትፈልገው ከእግዚአብሔር የመጣላትን የተሰጣትን የእግዚአብሔር ስጦታ ሆኖ የተሰጣትን ምስጋና ነው። ነፍሳችን ምስጋና ትፈልጋለች። ነፍሳችን ዝማሬ ትፈልጋለች፣ ጸሎት ትፈልጋለች፣ ስግደት ትፈልጋለች፣ ጾም ትፈልጋለች። ይሄ የነፍስ ምግቧ ነው። ከእግዚአብሔር ጋር የምትገናኝበት፣ ከእግዚአብሔር ጋር የምትተዋወቅበት መንገዷ ነው ማለት ነው። እግዚአብሔርን ፊት ለፊት የምታይበት መስታወቷ ነው ማለት ነው። ስለዚህ ይህንን በልቦናችን እንመስለዋለን። ልቦናችን ብዙ ቃላቶችን አጠራቅሞ እንደሚይዝ፣ አንዳንድ ሰው ልባም ነው ሲባል በልቦና ውስጥ ብዙ ጥሩ ጥሩ ነገሮችን ስለያዘ ነው። አንዳንድ ሰው ደግሞ ልበቢስ ነው ሲባል በልቦና ውስጥ በጣም መጥፎ አላስፈላጊ ነገሮችን ይዞ ጥሩ ጥሩ ነገሮችን እየረሳ ስለሚያስቸግር ልበቢስ ይባላል። ልበ ክፉም ይባላል። ክፋት ያለባቸው ሰዎች ልባቸው ጥሩ አይደለም ይባላል። ስለዚህ በልቦናችን ውስጥ እንዳመለካከታችን የተቀመጡ ነገሮች አሉ። ቢላ ለምሳሌ ለአንዲቷ ልጅ ሽንኩርት መክተፊያ ቢሆን ለአንደኛዋ ልጅ ደግሞ ምናልባት ሰው ሲወጋበት ስላየች ወይም ሰው የሆነ መጥፎ ነገር ሲደረግበት፣ ሲቆረጥበት፣ ሲታረድበት ስላየች ቢላን በሌላ መልኩ ልትተረጉመው ትችላለች። እንዳመለካከቷ እንዳየችው ነው። ልክ እንደዚህ ሁሉ ደግሞ በልቦናችን ውስጥ እንዳየነው ነገር ልቦናችን ተከማችቶበታል ማለት ነው። እንደሰማነው ነገር፣ እንዳስተዋልነው፣ እንደተነገርን፣ እንደቋጠርነው ነገር። ስለዚህ ልቦና ልክ እንደዚህ ፊኛ የሰጡትን የሚቀበል ነው ማለት ነው። አየር ከሰጡት አየር ይቀበላል። ውስጡ ውሃ ካደረጉበት ውሃ ይቀበላል። ወይም ደግሞ ሌላ እህል ነገር ቢያፈሱበት፣ አፈር ቢያደርጉበት አፈሩንም ይቀበላል። ግን ፊኛን ለምንድን ነው የመረጥኩት? ስለሚለጠጥ ተለጣጭነት ስላለው ለትምህርታችን ይረዳናል ብዬ ስላሰብኩኝ ነው። አሁን ይሄኛው ፊኛ ውሃ ተሞልቷል። ያው እንደምታዩት ውሃ የተሞላ ፊኛ ነው። እነዚህኞቹ ፊኞች ደግሞ አንደኛው ፊኛ ባዶውን ይሁን ምንም አይሞላም። ይሄኛው ደግሞ አየር ይሞላል ማለት ነው። አሁን ይሄ ፊኛ አየር ተሞልቷል። አየር ተሞልቶ መጠኑ ትልቅ ነው። ግን ደግሞ ይሄኛው ውሃ ተሞልቶ መጠኑ ትንሽ ነው። ሁለቱን ግን በእጃችን ላይ ብንመዝነው ክብደቱ የትኛው እንደሆነ መገመት አያቅታችሁም። ልጆች አስተውላችሁ አዳምጡኝ። ልነግራችሁ የምፈልገው ነገር ምንድን ነው? እዚህ ውስጥ ያለው አየር ነው፣ በትዕቢተኛ ሰው ይመሰላል። እዚህ ውስጥ ያለው ውሃ ነው፣ የእግዚአብሔርን ቃል በተሸከመ ሰው ይመሰላል። ወይንም ቃሉን ሰምቶ ቤተክርስቲያን መጥቶ የእግዚአብሔርን ቃል አዳምጦ በተግባር የፈጸመ፣ በልቦና ውስጥ የእግዚአብሔርን ቃል ያስቀመጠ፣ በከንቱ የማያፈስ፣ በየትም በኩል ቀዳዳ የሌለው፣ ውሃውን በትክክል የያዘ ሰው ወይም ውሃ የክርስቶስ ቃል ምሳሌ ነው። እኔ የሕይወት ውሃ ምንጭ ነኝ፣ የተጠማ ቢኖር ወደ እኔ መጥቶ ይጠጣ ነው ያለው ጌታችን ኢየሱስ ክርስቶስ። ሳምራዊቷ ሴት ውሃ ልትቀዳ ስትመጣ ማን መሆኔን ብታውቂ ኖሮ የሕይወትን ውሃ ትለምኚኝ ነበር አላት። ስለዚህ የውሃ ባለቤት ውሃ በቃሉ በእግዚአብሔር ቃል ይመሰላል ማለት ነው። ስለዚህ አሁን በአይን ሲታዩ ይሄኛው ትንሽ ይመስላል። እንዲያውም ይሄ የበለጠ መንፋት ይቻላል። የበለጠ ትልቅ አድርጎ መንፋት ይቻላል። በአይን ሲታይ ይሄኛው ትንሽ ነው፣ ይሄኛው ደግሞ ትልቅ ነው። እንቋጥረውና እስቲ በንፋስ የትኛው እንደሚወሰድ እንየው። ጌታችን ኢየሱስ ክርስቶስ የመሰላቸው ምሳሌዎች እንድታዩት ነው። ይሄ በትዕቢተኛ ሰው ይመሰላል ብያቸዋለሁ። ውስጡ የተሞላው ክፋት ነው፣ መጥፎ ነገር ነው።
ንቀት ነው፣ ተንኮል ነው፣ ወይም ደግሞ በአባትና በእናቱ ሀብት የሚመካ ነው። እናትና አባቱ መስሪያ ቤት ለፍተው ጥረው ግረው መጥተው በሚያገኙት ገንዘብ ከእናትና ከአባቱ እየተበደረም እየሰረቀም እየለመነም እያታለለም እየተቅለሰለሰም በወሰደው ገንዘብ በጓደኞቹ ፊት ትዕቢት ትዕቢት የሚለው ሰው፣ የሚበላ የሚጠጣ፣ ጓደኞቹ ፊት ራሱን ከፍ ከፍ የሚያደርግ አንድ ወጣትን መስላችሁ ይዩት። ሌላው ደግሞ በቤተሰቦቻችንም ሊሆን ይችላል። ገንዘብና ሀብት ንብረት ባላቸው ቤተሰቦቻችን በሀብታቸው በገንዘባቸው የሚመኩ ሰዎች ናቸው። እውቀት ያላቸው ሰዎች እንዲሁም ደግሞ ጥሩ ጥሩ ቦታ ላይ የተቀመጡ ዘመዶች ያሏቸው ሰዎች ትዕቢተኞች ናቸው። ለምንድን ነው ትዕቢተኝነታቸውን በዚህ መመሰል የፈለግኩት? ሰው የሚመካው በእግዚአብሔር ነው። የሚመካ ቢኖር በእግዚአብሔር ይመካ ይላል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 39 ላይ የሚመካ ቢኖር በእግዚአብሔር ይመካ ይላል። ስለዚህ ሁላችንም መመኪያችን በእግዚአብሔር ካልሆነ እንደዚህ እንደተሞላው ፊኛ ነን ማለት ነው። ይሄ ደግሞ ውሃ አለው ውስጡ። ውሃ የክርስቶስ ቃል ነው ብያችኋለሁ። ጌታችን ኢየሱስ ክርስቶስ የተጠመቀው በውሃ ነው። በወተት ቢጠመቅ ኖሮ ወተት ስጋን አያጠራም። ወተት ዝንብ ይሰበስባል፣ ጣፋጭነት ስላለው ዝንቦች ጭራሽ እንዲያውም መታጠቢያ ብለን የተጠቀምነውን ወተትን መጥተው ለመቅሰም ወይም ደግሞ ለመምጠጥ ሲወሩን የበለጠ መጥፎ ነገሮችን እንሰበስባለን። ስለዚህ በውሃ ሁሉም ቦታ በሚገኝ ውሃ ሁሉም ቦታ ይገኛል። እግዚአብሔር ሙሉ በኩለሄ ነው። በሁሉም ቦታ ሙሉ ነው። በሁሉም ቦታ የሚገኝ አምላክ ነው። በወንዝ ውስጥ ብንገባ፣ በባህር ውስጥ፣ በወጀብም ብንሄድ፣ በየትም ቦታ ጓዳ ውስጥ ብንገባ፣ መኝታ ክፍል ውስጥ ብንገባ፣ ትምህርት ቤትም ብንሄድ፣ የትም ቦታ ብንሄድ እግዚአብሔር ሁሉም ቦታ አለ። ውሃ ደግሞ ለሁሉም ሰው መጠጥ ነው። ማንኛውም ሕይወት ያለው ነገር ዛፍን ብትሉ፣ እጽዋትን ብትሉ፣ ሰዎችን ብትሉ፣ እንስሳትን ብትሉ፣ አራዊትም፣ የዱር አራዊትም፣ የቤት እንስሳትም ሁሉም የሚጠቀሙት ውሃን ነው ለመጠጥነት። ስለዚህ ውሃ የክርስቶስ የጌታችን የኢየሱስ ክርስቶስ የቃሉና የአምላካችን የቸርነቱ ምሳሌ ነው። በውስጣችን በሱ ከተሞላን ምን እንደምንሆን አስቡት ልጆች፣ ወጣቶች። ሌላው ውሃ ፊትን አጥርቶ ያሳያል። ጎንበስ ብላችሁ ወይ ኩባያ ውስጥ ወይ የሆነ ትልቅ ማስታጠቢያ ውስጥ ወይም ኩሬ ወንዝ አካባቢ ሄዳችሁ ውሃውን ሳትነኩት እንጀራ ቅርጽ ሳይሰራ ዝም ብላችሁ እንደዚህ ስትሉት መልካችሁን ያሳያል። ጥርት አድርጎ ነው የሚያሳየው። የእግዚአብሔርም ቃል ማንነታችንን ቁልጭ አድርጎ የሚያሳይ ነው ማለት ነው። ስለዚህ የእግዚአብሔር ቃል በውሃ ይመሰላል። ስለዚህ እዚህ ፊኛ ውስጥ ያለው የእግዚአብሔር ቃል ነው ካልን ይሄ ደግሞ በልቦና ከተመሰለ ይሄ ፊኛ እኛ በየትኛው መልኩ እንደሆንን ራሳችንን በዚህ ሰዓት እንገምተው። ተመልከቱት ልጆች፣ አሁን እፍ ብለዋለሁ። ከሁለቱም የትኛው በትንፋሽ እንደወደቀ እናየዋለን። አሁን ሁለቱም እጄ ላይ ነበረ፣ የወደቀው ግን አየር የተሞላው ነው። አየር የተሞላው ማን ነው አልኳችሁ? በትዕቢት የተነፋ ሰው ነው። በትዕቢት የተነፋ ሰው ንፋስም ነፈሰ፣ ጎርፍም ጎረፈ፣ ያንን ቤት መታው፣ ቤቱም ፈረሰ፣ ቤቱም አልተገኘም ብሎ ክርስቶስ ምሳሌ ላይ አድርጎ እንደተናገረው አንድ ሰው ቤቱን በአሸዋ ላይ ሰራ። በአሸዋ ላይ የተሰራ ቤት ላይ እዛ ውስጥ ያሉ ሰዎች የሚኖሩ ሰዎች በሙሉ አሸዋ ላይ ቤታቸውን ሲሰሩ መሰረታቸውን አስተካክለው ስላልሰሩ ወይንም ደግሞ በዚህ ቦታ ላይ ቤት ብንሰራ ከፀሐይ እንከለላለን አሉ እንጂ ጎርፍና ንፋስን አላሰቡትም። በእርግጥ ከፀሐይ ሊከልል ይችላል። ቤቱ ግን የሚፈርስበት ሰዓት ይመጣል። ማንኛውም ቤት ተሰርቶ ቤትነቱ የሚታወቀው በክረምት ነው። ክረምት መፈተኛ ነው። ማንጠባጠብ አለማንጠባጠቡ የሚታወቀው በምንድን ነው? በዝናብ ነው። እንዲያውም አባቶቻችን ምን ይላሉ? ሴት ልጅ ሴትነቷ የሚታወቀው እንግዳ ሲመጣ ነው ይላሉ። ቤትም ቤትነቱ የሚታወቀው ዝናብ ሲመጣ ነው። ፈተና ከሌለ ሁሉም ክርስቲያን ክርስቲያን ነው፣ አንገቱ ላይ ክር ያሰረ ክርስቲያን ነው። ስለዚህ ልጆች ዋናው ትልቁ ነገር ልነግራችሁ የምፈልገው በፈተና ሰዓት ከሁለቱ መካከል የወደቀው ቃሉ ያለበት ሳይሆን ትዕቢት ያለበት ሰው ነው ማለት ነው። ሲታይ ግን ትልቅ የሚመስለው እሱ ነው። ከርባት ለብሶ ሱፍ አድርጎ ቆንጆ ቆንጆ ጫማዎችን አድርጎ ፊቱን ቫዝሊን ተቀብቶ በእውቀት በክብር በዝና በተለያዩ አይነት ሙያዎቹ ከፍ ከፍ ብሎ የሚታይ ሰው ሊኖር ይችላል። ያ ሰው ግን መቼ እንደሚወድቅ የሚያውቀው እግዚአብሔር ነው፣ ወይም ያ ሰው ራሱ ከወደቀ በኋላ ነው የሚያውቀው። ክርስቲያን ቢወድቅ እግዚአብሔር አይቀየምም። ወድቆ ሲቀር ነው የሚቀየመው እግዚአብሔር።
ወድቆ ሲቀር ነው እግዚአብሔር የሚቆጣው፣ ዝም የሚለውም የሚያኮርፈውም። እግዚአብሔር አምላካችን በቁጣው እሳት የሚነሳው ወድቀን ስንቀር ነው። በመንፈስ ቅዱስ ላይ ስንነሳበት ነው። እግዚአብሔር አያነሳኝም እሱ ረስቶኛል ስንል ነው። ስለዚህ ሁላችንም ቃሉ ሳይኖርብን ቀርተን በፈተና ብንወድቅ ቃሉ እንዲኖርብን ሆነን ነው መውደቅ ያለብን። ቃሉን ይዘን ለመነሳት፣ አቧራ ይዘን ለመነሳት ሳይሆን አቧራችንን ጠርገን ቃሉን ውስጣችን ልክ እንደዚህ ፊኛ አድርገን በልቦናችን ውስጥ አድርገን እንድንነሳ ነው ክርስቶስ የሚፈቅደው። ሌላው ንፋስ የዲያብሎስ ምሳሌ ነው። ንፋስም ነፈሰ ጎርፍም ጎረፈ አለ። ጎርፍ የተባለው ደግሞ በዚህ ዓለም ላይ ያሉ ፈተናዎች ናቸው። ዲያብሎስም በተለያየ አይነት መንገድ ፈተና ቢያደርስብን፣ ትምህርታችንን ብርሃን ቢዘጋብን፣ ስናጠና አልገባ ቢለን፣ ሀሳባችን እየተበታተነ ቢያስቸግረን፣ ቤተክርስቲያን ለመሳለም ልቦናችን ባይፈቅድ፣ ሰንበት ትምህርት ቤት ውስጥ ስናገለግል አንዳንድ አላስፈላጊ ነገሮች ቢመጡብን፣ ሕይወታችን የተመሰቃቀለ መስሎ ቢሰማን፣ በእናትና በአባቶቻችን መካከል ጥሩ ያልሆነ ስሜት ቢሰማን፣ የዛን ሰዓት በእግዚአብሔር ቃል የተሞላን ካልሆንን እንወድቃለን። ዲያብሎስ ሁልጊዜ ፈተና ያደርሳል። ንፋሱ ከባድ ነው። ከእናትና ከአባቶቻችን በስተጀርባ ሆኖ፣ ከወንድሞቻችን በስተጀርባ ሆኖ፣ ከጎረቤቶቻችን፣ ከአስተማሪዎቻችን፣ ከጓደኞቻችን በስተጀርባ ሆኖ ፈተና ሊያደርስብን ይችላል። ወይ ልቦናችን ውስጥም ሆኖ ልክ እንደዚህ በትዕቢት ወጥሮ በባዶነት አድርጎ ቃሉ የሌለበት ሰው አድርጎ ሁላችንንም ሊጥለን ይችላል። ስለዚህ ቃሉ የሌለበት ሰው በቀላሉ በንፋስ ይወድቃል ማለት ነው። ይህ በአየር የተሞላው ውስጥ ያለው የመጀመሪያው በትዕቢቱ የወደቀው የዲያብሎስ ምሳሌ ነው። ዲያብሎስ ያልፈጠረውን ፈጥሬያለሁ፣ ያላደረገውን አድርጌያለሁ ብሎ ከሰማይ ወርዷል። ቅዱስ ሚካኤልና ሰራዊቶቹ አስኬማ ተሰጥቷቸው ከእግዚአብሔር ዲያብሎስን ወደ ታች ወደ በርባኖስ በሚሸኙት ሰዓት ወይም ደግሞ እየቀጠቀጡ በሚያሳድዱት ሰዓት ኃይል ተሰጥቷቸዋል። ለምንድን ነው? ትሑታን ስለነበሩ ነው። ራሳቸውን ዝቅ ስላደረጉ፣ የፈጠርከን አምላክ ተገለጥልን ብለው ራሳቸውን ዝቅ ስላደረጉ ነው መላእክቶች። ከዛ በኋላ እግዚአብሔር ተገለጠ፣ በቃሉ ሞላቸው። አሁን በክብደት እንኳን ብታዩ ይሄኛው በጣም ቀላል ነው ለእጅ፣ ለአይን ግን ለእይታ ግን ከፍ ከፍ ያለ ነው። በመንደር ውስጥ ከፍ ከፍ ብሎ የሚታዩ ሰዎች ቃሉ ከሌለባቸው ሲዋረዱ ታዩዋቸዋላችሁ፣ ሲቃለሉ ታዩዋቸዋላችሁ። በተለያየ አይነት መንገድ ራሳቸውን ዝቅ ዝቅ ያደረጉ ሰዎች ደግሞ ምንም እንኳን በሰዎች መካከል ራሳቸውን ዝቅ ዝቅ ቢያደርጉ አንድ ቀን ተፈላጊዎች ሆነው ናስቲ ለልጄ ጸሎት አድርግለት፣ ናስቲ ልጄን አስተምረው፣ ናስቲ ይሄንን ነገር አድርግ፣ እባክህ ጸበል እርጭልኝ፣ እባክህ አንተ ጾመሃል ዶሮ ረድልኝ እየተባላችሁ በጣም ጥሩ በሆነ መንገድ ልትወደሱና ልትቀርቡ እግዚአብሔር ከፍ ከፍ ሊያደርጋችሁ ይችላል። ይሄ ምድራዊ ከፍታ ነው። ሰማያዊ ከፍታ ደግሞ በመንግስተ ሰማያት ታላቅ ትሆናላችሁ። በገነት መንግስተ ሰማያት ራሱን በምድር ላይ ዝቅ ዝቅ የሚያደርግ እነሆ ራሱን ትንሽ አድርጎ የሚመለከት በሰማይ ደግሞ ከፍ ይላል። ከወንድሞች መካከል ራሱን ከፍ የሚያደርግ በሰማይ በመንግስተ ሰማያት ደግሞ ዝቅ ዝቅ ይላል። በእንግዳ ቤት በሰው ቤት ስትሄዱ ሮጣችሁ ሶፋ ላይ አትቀመጡ። ራሳችሁን ዝቅ አድርጋችሁ መሬት ላይ ተቀመጡ። አይ አይገባህም፣ ና እዚህ ላይ ተቀመጥ ብላችሁ ተብላችሁ ከፍ ብትደረጉ ይሻላል። ሮጣችሁ ሶፋ ላይ ከተቀመጣችሁ ከእናንተ የሚበልጥ በእውቀትም በእድሜም በማንኛውም አይነት ከፍታ ከእናንተ የሚበልጥ ሰው ሲመጣ እናንተ ውረድና እሳቸው ይቀመጡ ከምትባሉ ዝቅ ብላችሁ ከፍ ብትሉ ይሻላል። ኋለኞቹ ፊት ፊተኞቹ ኋላ ይሆናሉና ብሎ ተናግሯል ጌታችን ኢየሱስ ክርስቶስ። ወጣቶች ልጆችም በልቦናችን ውስጥ ምንድን ነው ያለው? የእግዚአብሔር ቃል ካለ በትክክል ፈተናውን እንቋቋማለን። ከሌለ ግን እንደዚህ ፊኛ ነው የምንሆነው። ወደሚቀጥለው ደግሞ እንመልከት። ይህ ፊኛ ንፋስን መቋቋም አልቻለም። በከፍታ ግን ያምራል፣ ትልቅ ነው። ፊኛዎች ተነፍተው በሰርግ ቤት ላይ፣ በልደት፣ በገና በዓል ጊዜ በአንዳንድ ቦታ ላይ ተሰቅለው እናያለን። ቤትን ያሸበርቃሉ፣ ያደምቃሉ። የተለያዩ ድግሶችና ፕሮግራሞች መንገድ ላይ አንዳንድ ነገሮች ሲኖሩ ፊኛዎች ተነፍተው ያምራሉ። እንደዚህ ቢሰቀሉ ማንም ሰው ከርቀት አያቸውም። አያችሁ አይደለም? ወደ ልቦናችሁ መልሱት። ማንኛውም ፊኛ ፀሐይ ሲበዛበት ሲፈነዳ እንሰማለን። ከተነፉት ፊኛዎች መካከል ሁላቸውም ድንጋይ ብትወረውሩ ከተነፉት ፊኛዎች መካከል አንዱን ያገኘው ድንጋዩ ያረፈበት ፊኛ ይፈነዳል። አሁን ይህን ፊኛ በመርፌ በወጋውና ይህን በመርፌ በወጋው የትኛው ነው ቶሎ የሚፈነዳው? ቶሎ መፈንዳት ብቻ ሳይሆን እንደው ከወጋሁት በኋላ በፕላስተር ቶሎ ለመለጠፍ እድሜ የሚሰጠኝ የትኛው ነው? ሁላችሁም ታውቁታላችሁ መቼም ይሄ መመለስ አይከብዳችሁም። ግን ይህን ጥያቄ የምጠይቀው ወደ ልቦናችሁ እንድትመለሱ ነው፣ ወደ ራሳችሁ ህይወት እንድታመጡት ነው። አሁን እንሞክረው እስቲ። ይሄ ፊኛ እዚህ አጠገቤ ስቴኪኒ ያለ ሁላችሁ የምታውቁት በጣም ሹል ነው። በመርፌ ወይም በስቴኪኒ ብንወጋው ይሄ ፊኛ ከወጋሁት በኋላ ቀዳዳውን ለመድፈን ቶሎ ብዬ ፕላስተር አምጥቼ እስከምለጥፍበት ጊዜ ድረስ አይሰጠኝም። ለምን? ውስጡ የተሞላው ከባድ የተወጠረ አየር ስለሆነ ይህንን አየር መሰብሰብና ይህንን አየር መቋቋም አልችልም። ይኸው አያችሁት አይደለም? ስለዚህ ይህ ትዕቢተኛ ፊኛ ወይም ደግሞ በትዕቢት የተነፋ ልቦና ትንሽዬ መርፌ እቺ የምታክል እንግዲህ አስቧት፣ ተመልከቷት። እቺን የምታክል ትንሽዬ ስንጥር ጫፍ ነክታው ከእጄ ላይ ነው የወደቀው። አንደኛ እጄ ላይ እንኳን አልቆየም። ሁለተኛ ነገር ደግሞ ድምፅ አለው። በትንሽ ነገር ነው የተነካው፣ ግን ሲጮህ ደግሞ ጮኋል፣ በጣም ድምፅ አሰምቷል። ሌላው ደግሞ ተበትኗል። ተመልከቱት፣ ተመልከቱት፣ ብጥስጥስ ነው ያለው። አንድ መርፌ ነክታው ማለት ነው። ወደ ልቦናችሁ አዙራችሁ ተመልከቱት ልጆች፣ ወጣቶች። ማንም ሰው ትዕቢተኛ ቢሆን በትንሽዬ ፈተና ከንቱ ነው የሚሆነው። ማንም ሰው የተባለ በሙሉ ሃይማኖት ያለውም ሃይማኖት የሌለውም በትዕቢት የተወጠረ ከሆነ ፈተናን መቋቋም አይችልም። ራሱን ከፍ ከፍ የሚያደርግ ሰው መቼም ቢሆን በሰው ፊት ሳይዋረድ ዝቅ አይልም። ከተዋረደ በኋላ ነው ዝቅ የሚለው። የሚቀድሙ ነገሮች አሉ፣ የሚከተሉ ነገሮች አሉ። ማንም ሰው ከውርደቱ በፊት ትዕቢተኛ ነበረ ማለት ነው። ማንም ሰው የተዋረደው ደግሞ በትዕቢቱ ከሆነ የዲያብሎስ ሰራዊት ነበረ። ጌታችን ኢየሱስ ክርስቶስ የአብርሃም ልጆች ነን ትላላችሁ፣ የአብርሃም ልጆች ብትሆኑ ኖሮ የአብርሃምን ስራ በሰራችሁ ነበረ፣ እናንተ ግን ከአባታችሁ ከዲያብሎስ ናችሁ አላቸው። ስለዚህ ከአባታቸው ከዲያብሎስ ከሆኑ ዲያብሎስ አባት ከተባለ እነሱ ደግሞ ምንድን ናቸው ማለት ነው? ልጆች ናቸው ማለት ነው። ዲያብሎስ ለመጀመሪያ ጊዜ በሰማይ ላይ ሰው ሳይፈጠር ምንም ነገር ሳይፈጠር መላእክቶች ተፈጥረው እግዚአብሔር ተሰውሮባቸው ነበር። ማን እንደፈጠራቸው ራሳቸውን እንዲመረምሩ እግዚአብሔር ፈተና አቅርቦላቸው ነበር። የዛን ሰዓት ግን ዲያብሎስ ልቡን በትዕቢቱ ወጠረ፣ እግዚአብሔር ባልሰጠው። ተመልከቱ፣ ከልቦናው አፍልቆ ትዕቢትን ሰራ። ለምን? ነፃነት ስላለን። እኛ አሁን ከእጄ አንድ የሆነ እስክሪብቶ ቢወድቅብኝ እግዚአብሔር ሆይ እስክሪብቶ ላንሳው ብዬ ማስፈቀድ አይጠበቅብኝም። እስክሪብቶውን ብድግ አድርጌ መጻፍ እችላለሁ። ይሄ ትልቅ ነፃነት ነው። የነፃነቶች ትንሿ የመጀመሪያዋ ነፃነት ነች። ሳላስፈቅድ የማደርጋቸው ነገሮች አሉ። ትልልቅ ከአቅሜ በላይ የሆኑ ነገሮች ደግሞ አስፈቅጄ የማደርጋቸው ነገሮች አሉ። እግዚአብሔር ሆይ ይሄን ነገር ማድረግ እፈልጋለሁ፣ እባክህ እርዳታ ያስፈልገኛል እላለሁ። ለምን? ከተፈጥሮ በላይ የሆኑ ነገሮች እግዚአብሔር ከሰጠን በላይ አርሶ ለመብላት ጉልበት ሰጥቶኛል። ግን ጉልበት ከሰጠኝ በኋላ ካረስኩኝ በኋላ ወይም ደግሞ ገበሬ ሆኜ ነገሮችን ካስተካከልኩኝ በኋላ ዝናቡን እንዲያዘንብልኝ ግን የምለምነው እግዚአብሔርን ነው። ለምን? ገበሬ በተስፋ ነው የሚኖረው። በማን ተስፋ? በእግዚአብሔር ተስፋ። ትዕቢተኛ ሰው ግን መቼም ቢሆን የሚታበይበት ነገር ነው የሚያኖረው እንጂ ሳይወድቅ ደግሞ አይቀርም። ያ የሚታበይበት ነገር ይጥለዋል ማለት ነው። አሁን ይህንን ፊኛ ደግሞ በመርፌ እንንካው እስቲ። ያኛው አንደኛ ጮኋል። ትዕቢተኛ ሰው ትንሽ ፈተና ሲነካው እሪ ነው የሚለው። ያዙኝ ልቀቁኝ ይላል። እንዴት ተነካው? እከሳለሁ ፍርድ ቤት፣ ለምን ክብሬ ስሜ ተነካ? እንዴት እንደዚህ ይባላለሁ? ተዘልፌያለሁ ብሎ እስከ ፍርድ ቤት እስከመሄድ ድረስ፣ ቤተሰብ ሽምግልና እስከ መሰብሰብ ድረስ፣ ለምን ባሌ እንደዚህ አለኝ፣ ለምን ሚስቴ እንደዚህ አለችኝ፣ ለምን ጎረቤቴ እንደዚህ አለችኝ እስከ መካሰስ ሽማግሌ ተሰብስቦ እባካችሁ ተብሎ እግር ስር ተወድቆ እኔ አልታረቀውም ይኸው በቃ መቃብሬ ላይ እንዳይቆም ተብሎ ሁሉ ብዙ የሚሉ እናቶችና አባቶች አሉ አይደል? ወጣቶች መቼም በቤታችሁ ብዙ ነገር ትሰማላችሁ። ስታድጉ እንደዚህ እንዳትሆኑ ልጆች፣ በፍጹም በፍጹም የትዕቢት መንፈስ በልቦናችሁ ውስጥ እንዳይገባ። ማንም ሰው ታብዮ የተጠቀመ የለም የተዋረደ እንጂ። ፈርዖንም ታበየ። እግዚአብሔር ማን ነው? እስራኤልን አልለቅም እግዚአብሔርንም አላውቅም ብሎ ልቡን በትዕቢት ሲያሳብጥ እግዚአብሔር ግን ምን አደረገው? በአፉ ነው የያዘው። በአፍ ይጠፉ በለፈለፉ እንደተባለ ሙሴ በሚወለድበት ዘመን ወንድ ወንዱን ግደሉ፣ ሴት ሴቱን ደግሞ አትግደሉ፣ ወንድ ወንዱ ካልተገደለ በጦርነት ህዝቡ እየበዛ ሲመጣ ያሸንፉኛል፣ ግብፅን ይቀሙኛል ብሎ ፈርቶ ነበረ። ስለዚህ ሙሴ ካደገ በኋላ ህዝቡን ነፃ ሲያወጣ ራሱ ፈርዖን በተናገረው ቃል ተያዘ። ወንድ ወንዱን ግደሉ ብሏልና በባህር ኤርትራ ውስጥ ወታደሮች በሙሉ ወንዶች ነበሩና ሁሉም ሰመጡ። ሴት ሴቱ በከተማ ውስጥ ቀረ ማለት ነው። ሰራዊት በሙሉ እስራኤልን ለመመለስ ወይም ደግሞ ባህር ኤርትራን ሳይሻገሩ ደርሰንባቸው እንመልሳቸው፣ ከተማው ጭር አለብን፣ ባሪያዎች ጠፉብን፣ ማን ሊሰራ ነው ካሁን በኋላ ፒራሚዱ ማን ይሰራልናል ብለው ፈርዖን ከሰራዊቶቹ ጋር ነው ወደ ባህር ኤርትራ ሄደው። እግዚአብሔር ግን አሻግሯቸው ቀድሞ ነበር። እግዚአብሔር ጣልቃ ይገባል። ለትሁታን እግዚአብሔር ቅርብ ነው። እግዚአብሔር በጣም ቅርብ ነው ለትሁታን። በጣም የሚገርማችሁ ነገር ሙሴ እጅግ በጣም ትሁት ነበር ይላል መጽሐፍ ቅዱስ ዘሁልቅ ላይ። ዘሁልቅ ላይ እግዚአብሔር በምድር ላይ ከሚኖሩ ሰዎች ይልቅ በጣም ትሁት ነበር ይላል። ስለዚህ እግዚአብሔር ከትሁታን ጋር ነው ማለት ነው። ይኸው ትህትና ትዕቢት የሌለበት እዚህ ውስጥ አየር የለም፣ ውሃ ብቻ ነው። አሁን በመርፌ ነካዋለሁ። በመርፌ ስበሳው አልፈነዳም፣ ውሃ ግን ይንጠባጠባል። ይኸው እንደምታዩት ውሃ ይንጠባጠባል። ይኸው እጄ ላይ እየተንጠባጠበ ነው። አልፈነዳም፣ ግን ተቀዷል። አልጮኸም፣ ውሃውንም አላፈሰሰም። ለምን? የእግዚአብሔር ቃል ያለበት ሰው ፈተና ቢደርስበት መቋቋም ስለሚችል ነው። የእግዚአብሔር ቃል ያለበት ሰው ንፋስም ቢመጣ አይሄድም፣ ጎርፍም ቢጎርፍ ይቋቋማል። መርፌም ቢወጋው፣ መርፌ ማለት በሕይወታችን ውስጥ አንድ ሸንቆር ማለት ነው። ዲያብሎስ ወይ ልጆቻችንን ወንድሞቻችንን ሊገልብን ይችላል፣ ሊያሳምምብን ይችላል። በትምህርታችን ሰነፍ ልንሆን እንችላለን። እናትና አባቶቻችንን እየተደባደቡ ቴሌቪዥን ከማየት ይልቅ እናትና አባቶቻችንን የምናይ ልንሆን እንችላለን። የእኛ ቴሌቪዥኖች እናትና አባቶቻችን ሆነው በእነሱ ድብድብ ነው እኛም ማታ ማታ የምንደሰተው ማለት ነው። ይህንን እያየን በሕይወታችን ሽንቁር ቢኖርብንም እንኳን ወጣቶች አላስፈላጊ አምልኮዎች ይሄንን አድርጊ፣ ነይ ቡና ፊልኝ፣ ነይ ይሄን አድርጊልኝ፣ እንደዚህ ከድሚልኝ እያሉ ቢያስጨንቁን፣ ጨሌውን ቅቤ ቀቢ፣ ነይ ለከራማዬ እንደዚህ አድርጊ፣ እንደዚህ ባዕድ አምልኮዎችን አምልኩ ቢሏችሁ ቢያስጨንቋችሁ፣ አንድ ሽንቁር በሕይወታችሁ ላይ ቢኖር እግዚአብሔር ያንን ሽንቁር ወዲያውኑ አያጠፋባችሁም። በዛ ሽንቁር ምክንያት ቃሉን አያፈስባችሁም። ተሳስታችሁ ብትዘሙቱ፣ ዝሙት ብትፈጽሙ፣ ብትዋሹ፣ ትንሽም የትዕቢት ስሜት ቢሰማችሁ፣ ወይንም ደግሞ በሕይወት ዘመናችሁ ጉቦ፣ ሙስና፣ አንዳንድ አላስፈላጊ ነገሮች፣ ድብድብ፣ ከትምህርት ቤት ጓደኞቻችሁ ጋር ከአስተማሪዎቻችሁ ጋር ወይም ከቤተሰቦቻችሁ ጋር አላስፈላጊ ሰጣ ገባ ውስጥ ብትገቡ ግን ውስጣችሁ የእግዚአብሔር ቃል ካለ ትጸጸታላችሁ። ይኸው ውሃው እስካሁን ድረስ አልባከነም፣ ግን እየተንጠባጠበ ነው። የምን ጊዜ ነው ይሄ? የንስሐ ጊዜ እየሰጠ ነው እግዚአብሔር። ንስሐ የምንገባበትን ጊዜ አሁን ለዚህ ለትዕቢተኛው ፊኛ ወይም ትዕቢት በአየር በትዕቢት ለተሞላው ልቦና ጊዜ አልሰጠውም። ትንሽዬ መርፌ አፈንድተዋለች። ትንሽዬ መርፌ ከጥቅም ውጭ አድርገዋለች። በጣም የሚገርማችሁ የንስሐ ጊዜ እንኳን አላገኘም ያ ልቦና በትንሽዬ ፈተና ዜሮ ሆኗል። ይህችኛዋ ግን እዚህ የምናያት ግን የተበሳችው ቦታ ላይ ትንሽዬ እያደረገች እያንጠባጠበች እያንጠባጠበች ይኸው እንደምታዩት ውሃውን ታንጠባጥባለች። ይሄ ምን ማለት ነው? ምንም እንኳን የክርስቶስ ቃል አላስፈላጊ በሆነ ቦታ ላይ ቢባክንም ግን ቀዳዳዋን የምንደፍንበት በፕላስተርም አንዳንድ ማስቲሾች አምጥተን ለጥፈን ውሃው እንዳይባክን ያለው ውሃ እንዳይባክን ማድረግ ይቻላል። መቋጠር ይቻላል። የእግዚአብሔር ቃል እንዳይባክን አላስፈላጊ መናፍቃን ፊት ያለ ጥቅስ መከራከር አስፈላጊ አይደለም። ፕሮቴስታንቶች ፊት ያለ ጥቅስ መከራከር አስፈላጊ አይደለም። ጥይት ሳይዙ ጦርነት አይካሄድም። ስለማናውቀው ነገር አንዘባትልም። ሊሰብኩን ሲመጡ በየመንገዱ ያሉ ወረቀት የሚሰጡን መጽሐፍ ቅዱስን በላብ በተጨማለቀ እጃቸው እያጨማለቁ በየመንገዱ የክርስቶስን ስም ለሚያብጠለጥሉ ሰዎች መጥተው ሊሰብኩን ሲሞክሩ ምንድነው ማለት ያለብን? ገና የሃይማኖቴን ነገር አላወቅኩም፣ አልጨረስኩም፣ እያወቅኩኝ ነው፣ ዞር በል ካጠገቤ። የራሴን ሃይማኖት ሳላውቅ ያንተን አልሰማም፣ አእምሮዬን አትበርዝብኝ፣ ዞር በል፣ እዛው የጀመርከውን ጨርስ፣ የራስህን ሰዎች ስበክ። በቃ ይሄ ነው መልሱ። ለምን እውቀቱ ገና ገና እየተሞላ እውቀቱ ካለን ደግሞ በቂ የሆነ መልስ መልሰን በሃይማኖታችን ቁርጠኛ የሆነ መልስ መልሰን በቂ የሆነ መልስ ከመለስን በኋላ ያችን ቀዳዳ መድፈን፣ የመጣብንን ፈተና ማለፍ። ይህች ሽንቁር ብዙ ትምህርት ታስተምረናለች። የእግዚአብሔርን ቃል በደንብ አለማፍሰሷ ጠባብነቷ ነው። በቢላ ቢተረተርም እንኳን እንደዚህ በሆነ ነገር ቢተረትረውም እንኳን ድምፅ የለውም፣ አይጮህም። እግዚአብሔር መቅሰፍትን አምጥቶ እግዚአብሔር ቁጣውን አምጥቶ ውስጣችን ያለውን ቃል ልክ እንደ ኢዮብ ሊፈትነን ማለት ነው። ቢወስድብንም እንኳን ተስፋችን ቢሟጠጥም እንኳን ጩኸት የለም። አሁን ይሄ ፊኛ በቢላ ቢተረተር አይጮህም፣ ቷ ብሎ አይፈነዳም። ዝም ብሎ ውሃውን ፍስስ የሚያደርገው። ብተረትረው እንደዚህ አሁን ቦታው እንዳይበላሽ እንጂ ብተረትረው ዝም ብሎ ውሃው ነው የሚፈሰው። ያ ምን ማለት ነው? በጸጋ መቀበል፣ ድምፅን አጥፍቶ ያለምንም ጩኸት እግዚአብሔር ያመጣውን ነገር መቀበል። ለምን የሚያነሳበት ሰዓት አለው። ኢዮብ ሚስቱ እንኳን እግዚአብሔርን ክዳው እስካሁን እግዚአብሔርን እያመንከው ነውን ብላ በእግዚአብሔር ላይ ተነስታ ዲያብሎስ በልቦና ውስጥ ገብቶ በትዕቢት ተወጥራ ጥላው እስክትሄድ ድረስ እግዚአብሔርን ስደበውና ሙት እስከ ማለት ድረስ የደረሰችው በትዕቢት ተወጥራ ነው። ትህትና ውስጧ የለም። ትሁቱን ኢዮብ እግዚአብሔርን እንዳያየው መሰናክል ሆነችበት። ኢዮብ ግን ትሁት ስለነበረ ልጆቹ ድንገት ኃጢአት ሰርተው እግዚአብሔርን አስቀይሞ ሊሆን ይችላል ብሎ ጸሎት እያደረገ በእነሱ ስም መስዋዕት እያቀረበ ይኖር የነበረ ትሁት ሰው ስለነበረ እግዚአብሔር በውስጡ ያለችዋን ቃል አላጠፋበትም። ሰይጣንን ምን አለው? በምድር በሙሉ ተዘዋወርክን አለው እግዚአብሔር። ሰይጣን ሆይ ሰይጣን ሆይ ና አለው። መጣ። ኢዮብን ወዳጅን ተመለከትከው አለው። አዎ አይቼዋለሁ። በምድር በሙሉ ተዘዋውሬ አይቻለሁ። እንደ ኢዮብ ያለ ሰው አግኝተሃል አለው። አላገኘሁም። ኢዮብ እኮ አንተን የወደደ ሀብት ንብረት ልጆች ስለሰጠኸው ነው አለው። ሀብት ንብረቱን በሙሉ መውሰድ ትችላለህ አለው። ሀብት ንብረቱን በሙሉ ወሰደበት። ኢዮብ አልከዳም፣ በውስጡ ቃሉ ስላለ። አሁንም ደግሞ ጤንነት ስለሰጠኸው ነው አለው። ጤንነቱን ደግሞ ውሰድበት፣ ነፍሱን ግን እንዳትነካ አለው። ጤንነቱን ወሰደበት። ኢዮብ አልከዳም፣ በውስጡ ምን ስላለ? የእግዚአብሔር ቃል ስላለ፣ ትሁት ስለሆነ። ከዛ አሁንም ደግሞ ሰይጣን አሁንም ፈተና ደረሰበት። ቢለው ቢለው መጨረሻ ላይ ኢዮብ በመከራ ውስጥ ሆኖ ክርስቶስን ተመለከተው። በጣም የሚገርም እኮ ነው። ጌታችን ኢየሱስ ክርስቶስ ገና ከመወለዱ ከስንት ሺህ ዓመት በፊት እኮ ነው ኢዮብ የነበረው። ማንኛችንም ብንሆን በድሎት ውስጥ በምቾት ውስጥ ሆነን ምንም አይነት ራእይና ህልም አናይም። ይሄን እንዳትጠብቁ። የሚመች ምግብ እንቁላሉን፣ ጠጁን፣ ስጋውን፣ ጥብሱን፣ የተለያዩ ጥሩ ጥሩ ወተቶችን እየበላን እየጠጣን ራእይና ህልም እናያለን ብላችሁ እንዳታስቡ ወጣቶች። እግዚአብሔርን ማወቅ እግዚአብሔርን ማየት ከፈለጋችሁ ትሁት ሁኑ። ራሳችሁን ዝቅ አድርጉ። በሽምብራ በዘቢብ በአንዳንድ ነገሮች ሱባኤ እየገባችሁ እግዚአብሔርን ለማወቅ ሞክሩ። ተገለጥልኝ እስቲ ታየኝ። አብርሃም ጣዖት አምላኪ በነበረበት ሰዓት እንኳን አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ተገለጥልኝ ብሎ ለምኖ ነበረ። ምንም ሃይማኖት ሳይኖረው ማለት ነው። እግዚአብሔር ተገለጠለት። እኛ ደግሞ ሃይማኖት አለን። የበለጠው ነገር ይዘናል። ሃይማኖት፣ እምነት፣ ምግባር። ሃይማኖት ከሌለ እምነት የለም። እምነት ከሌለ ደግሞ ምግባር የለም። ያለ እምነት ምግባር ምንም ጥቅም የለውም። ያለ ሃይማኖት ደግሞ እምነት ምንም ጥቅም የለውም። አንድ ጌታ፣ አንዲት ጥምቀት፣ አንድ ሃይማኖት ነው። በሃይማኖት ውስጥ ሆነን ሁሉ ነገር ማድረግ እንችላለን። ትህትናችን በሃይማኖት ውስጥ ከሆነ ዋጋ አለው። ስደታችን በሃይማኖት ውስጥ ከሆነ ዋጋ አለው። አሁን በኦሪቱ ጊዜ ብዙ ነቢያቶችና ብዙ የእግዚአብሔር ሰዎች ተሰደዋል። እነ ኑኃሚን፣ እነ ኢሳያስ፣ እነ ኤርሚያስ፣ እነ ኤልያስ እነዚህ በሙሉ ተሰደዋል። ስደታቸው ግን ዋጋ አላሰጣቸውም። በሐዲስ ኪዳን ግን ስደታችን ዋጋ ያሰጣል። ለምን? ክርስቶስ ስደትን ስለባረከው። ትሁት ሆኖ በእናቱ ጀርባ ላይ ተቀምጦ ሕፃን ሆኖ እመቤታችን ያንን አሸዋ እየረገጠች የጋለ አሸዋ የግብጽ በረሃን የሊባኖስን በረሃ እየረገጠች በትህትና ራሷን ዝቅ አድርጋ በረሃውን ስላቋረጠች በግብጽ በረሃ ውስጥ ስለተመላለሰች በ3 ዓመት ውስጥ ያንን ነገር ስለፈጸመችው እግዚአብሔር ያንን በረሃ ስለባረከው ከዚህ በኋላ ስደት ተባርኳል አለ። ማንም ሰው ስለ ሃይማኖቱ ቢሰደድ ትህትናው በሃይማኖት ውስጥ ስለሆነ ስደቱ በሃይማኖት ውስጥ ስለሆነ ዋጋ አለው። ዋጋ የሌለው ስደትና ሃይማኖት ዋጋ የሌለው ስደትና ዋጋ የሌለው ትህትና ሃይማኖት ከሌለ ነው። ስለዚህ በመርፌ ወጋሁት ቃሉን ጠብቋል። የተወሰነ እየፈሰሰ ነው። በፕላስተር መለጠፍ ይቻላል። በፕላስተር ስንለጥፈው ይስተካከላል ማለት ነው። ይኸው በፕላስተር የተለጠፈ ፊኛ ወይንም ይኸው በእጄ ደፍኜዋለሁ። ቀዳዳው ተደፍኗል። ይሄ ቀዳዳ ሲደፈን ውሃው አይንጠባጠብም ማለት ነው። ሁላችንም ቀዳዳን የምንደፍነው ቃሉ እንዳይፈስ መሆን አለበት፣ እንዳይባክን። በእሪያዎች መካከል እንቁዎቻችሁን አታስቀምጡ ብሎ ክርስቶስ የተናገረው ለዚህ ነው። በእሪያዎች መካከል ማለት አሳማ እሪያ ነው የሚባለው በመጽሐፍ ቅዱስ ስሙ። አሳማ መልኩ አስቀያሚ እንደሆነ ራሱ አያውቅም። ስለዚህ እንቁ መልክን ያሳያል፣ ወይንም መስታወት ማለት ነው። እንቁ በጣም ውድ ነው። ከአልማዝ ከብዙ ከወርቅ፣ ከብር፣ ከነሐስ ከሁሉ በላይ የሆነ material ነው ወይም ማዕድን ነው። እንቁ መልክን ስለሚያሳይ ያ አሳማ እንቁ ውስጥ መልኩን ሲመለከተው ምን መጣብኝ ብሎ ደንብሮ ያንን እንቁ እንዳይመታውና ወይ ወደ አላስፈላጊ ቦታ እንዳይወረውረው ወይም እንዳይሰብረው እንቁዎቻችሁን፣ ሃይማኖታችሁን፣ እምነታችሁን፣ ምግባራችሁን፣ ሚስጥሮቻችሁን አላስፈላጊ ቦታ ለመናፍቃን ወይም ሚስጥር ለሚያባክኑ ሰዎች ወይም ቦታው ላልሆነ ለማይገባው ሰው አትንገሩ። በማይገባ ቦታ ላይ አንገታችሁ ላይ ክር አንጠልጥላችሁ በመጠጥ አትስከሩ ማለት ነው። እንቁዎቻችሁን በአሳማ ፊት አትጣሉ፣ በእሪያ ፊት አትጣሉ ማለት ሃይማኖታችሁን አስከብሩ። ጸጉራችሁ የተንጨበረረ አይሁን። አንገታችሁ ላይ ክር አንጠልጥላችሁ ሲጋራ አታጨሱ፣ መጠጥ አትጠጡ፣ እንቁዎቻችሁን በእሪያ ፊት አትጣሉ ማለት ይሄ ነው። ወጣቶች በኮሌጅ የምትማሩ፣ በ high school የምትማሩ፣ በ elementary የምትማሩ፣ በእኔ እኩያም ያላችሁ፣ በተለያየ ቦታ የምትኖሩ እናትና አባቶች ይህንንም VCD የምትመለከቱ እንቁ ሃይማኖት ነው። እንቁ እምነት ነው። እንቁ ምግባር ነው። እንቁ እግዚአብሔር ነው። ቃሉ ነው። እንቁ የተባለው እግዚአብሔር የሰጠን ስጦታ በሙሉ እንቁ ነው። ማዕተባችን እንቁ ነው። አላስፈላጊ በሆነ ቦታ ላይ ቲሸርታችን ላይ እግዚአብሔር እንደሚያድን፣ ከኃጢአት እንደሚያድን፣ ከኃጢአት እንደሚያወጣ፣ ቸር እንደሆነ እንደሚታደግ ተጽፎ ቲሸርታችን ላይ፣ እኛ ግን ወደ ኃጢአት እየሄድን ራሳችንን የምናጋልጥ ከሆነ ቲሸርቱ ላይ ያለው ቃል አልሰራም ማለት ነው። እንዲያውም ቃሉን እያጋለጠው እያረከስነው ነው ማለት ነው። በማቴዎስ ወንጌል ምዕራፍ 24 ቁጥር 21 ላይ በተቀደሰው ስፍራ እርኩሰት ቆሞ ስታዩ ያን ጊዜ የዓለም ፍጻሜ መድረሱን እወቁ አለ። የዓለም ፍጻሜ ሲል የእኛ ሞት ማለት ነው። ገና ዓለም ከመጥፋቷ በፊት ብዙ ገና ብዙ ስቃዮችና ሞቶች አሉ። የመጀመሪያው የዓለም ፍጻሜ የኔ ሞት ነው። ያኛው የዓለም ፍጻሜ የመጨረሻው ዳግም ምጽአት ነው። የኔ ሞት ግን የዓለም ፍጻሜ ነው። በዚህ ምድር ላይ የምኖርበት ፍጻሜ ነው። በተቀደሰው ስፍራ የተባለው ልቦና የተቀደሰ ስፍራ ነው፣ እግዚአብሔር ቃል ስለሚቀመጥበት ነው። እርኩሰት የተባለው ትዕቢት ነው። እርኩሰት የተባለው ዲያብሎስ ነው። በተለያየ መንገድ የምናመጣቸው ፈተናዎች ናቸው እርኩሰት የተባሉት። እነዚህን ነገሮች በልቦናችን ውስጥ ከተገኘ የዓለም ፍጻሜ ወይም የሞታችንን መቃረቢያ መድረሱን እወቁ ማለት ነው። ወጣቶች በዚህ ፊኛ ውስጥ ብዙ ትምህርት ተምረናል። እስቲ ደግሞ ወደሚቀጥለው ነገር እንመልከት። አሁንም ፊኛን ብዙ ነገር ሆኖ እናየዋለን። እስቲ ፊኛ በመጽሐፍ ቅዱስ ውስጥ የእግዚአብሔር ቃል የተሞላ ልቦና ነው ብያችኋለሁ። አሁን እዚህ ኩባያ ውስጥ ውሃ አለ። ይህ ፊኛ ገና አየርም አልገባበትም፣ ውሃም አልገባበትም፣ ሌላ ምንም ነገር የገባበት የለም፣ ባዶ ነው። በአፌ ውሃ ጨምርበትና የተወሰነች ውሃ ጨምርበታለሁ። አልሞላም፣ ቀንሰው ትንሽ ውሃ አለ። አየርም መጨመር ይቻላል። ሁለቱንም ትዕቢትንም የእግዚአብሔርንም ቃል ማለት ነው። ይቻላል ስላችሁ አንድ የሰው ልቦና ሁለቱንም ማስተናገድ እንደሚችል ነው፣ ነፃነት ስላለ። ይሄንን ብላ፣ ይሄን አትብላ፣ ከበላህ እንዲህ ትሆናለህ፣ ይሄንን አድርግ፣ ይሄን አታድርግ፣ ይሄን ካደረክ እንዲህ ታገኛለህ፣ ይሄን ካደረክ ደግሞ እንዲህ ትሆናለህ፣ ይሄ ይገጥምሃል፣ የሞት ሞትን ትሞታለህ፣ ወይንም ውሃና እሳት ቀርቦልሃል፣ እጅህን ወደ ፈለክበት ስደድ ነው የተባለው። በዚህ ፊኛ ውስጥ ውሃ አለ፣ የእግዚአብሔር ቃል አለ። ትዕቢት የተባለውን አየር እጨምርበታለሁ። አሁን ይሄ ውስጡ ውሃ አለበት፣ አየር አለ። አየሩን እስከሚበቃው ድረስ አድርጌያለሁ። ውሃውን ብሞላውም እንኳን ፊኛው እንደዚህኛው አይነት ፊኛ ሙሉ አድርጌውም እንኳን ብነፋው ውሃው እዚህ ስር ነው የሚቀረው፣ እዚች ስር። ለምን? ይሄ ፊኛ የመለጠጥ ባህሪ ይኖረዋል። ሲለጠጥ አየሩ ከውሃው ይልቅ ፊኛውን እየለጠጠ ቦታ እየሰረቀ እየሰረቀ ይመጣል። ለምን? የመለጠጥ ነፃነት ስላለበት። ይሄ ፊኛ ሲሰራ በመጀመሪያ ይለጠጣል፣ ነፃነት አለው። እንዲለጠጥ ተደርጎ ነው የተሰራው። ለምሳሌ ጨርቅን ብነፋው አይለጠጥም። ሌላ ነገር ብነፋው ወይም ይሄ ዝም ብሎ አንዳንድ ቆሎ ምናምን በላበት ላስቲክ ብነፋው አይለጠጥም። ለምን? አቅሙ እንዲለጠጥ ተደርጎ አይደለም የተሰራው። አየሩን ብቻ ወጥሮ ይዝና ሲበዛበት ይተረተራል። ይሄም እንደዛው ነው። ከአቅሙ በላይ ከሆነ ይተረተራል። ግን የተወሰነ ያክል ሄዷል። ምን ማለት ነው? ትዕቢት በሰው ልቦና ውስጥ ሰው እስከፈቀደ ድረስ እስከሚሞትበት ወይም እስከሚፈነዳበት ማለት ነው። እስከሚሞትበት ሰዓት ድረስ ትዕቢትን እስከፈለገበት ድረስ እንደ ዲያብሎስ ወጥሮ መቀመጥ ይችላል። ሲሞት ግን ውጤቱ ቅድም እንደተተረተረው እንደዚህ እንደ ባዶ ፊኛ ይሆናል ማለት ነው። አሁን ውሃዋ ትንሽ ናት። ፊኛውን ተንፍሶ በነበረበት ሰዓት ተንፍሶ በነበረበት ሰዓት ውሃው እዚህ ድረስ ነው፣ ግማሽ ድረስ ነው። በአየር ተሞልቶ በነበረበት ሰዓት ግን ትንሽ ነው ያለው። አሁን እንደዚህ ሳልቋጥረውም ውሃው እንዳለም በመርፌ ብነካው የመፍሰስ ኃይሉ ልክ እንደ ቅድሙ ነው የሚሆነው አየር ስለሌለው። በዘቀዝቀው ግን ይፈሳል ስላልተቋጠረ ማለት ነው። ማንኛውም ሰው የእግዚአብሔርን ቃል በልቦና ውስጥ ከያዘ በኋላ በንስሐ ሕይወት መታሰር አለበት። በስጋውና ደሙ መታሰር አለበት። ይህ ፊኛ ካልታሰረ ውሃው ይፈሳል። የእግዚአብሔርን ቃል ሰምተን ቃሉን ካልተገበርነው ወፉ መጥቶ ይለቅመዋል። ጌታችን ኢየሱስ ክርስቶስ ምን አለ? ገበሬው ዘርን ዘራ፣ አንደኛው በመንገድ ዳር ወደቀ፣ አንደኛው በእሾህ ውስጥ ወደቀ፣ አንደኛው ድንጋይ ላይ ወደቀ፣ አንደኛው በሚያምር ጥሩ በሆነ በለምለም መሬት ላይ ወደቀ አለ። በእሾህ ውስጥ የወደቀው የእግዚአብሔርን ቃል የሰሙት ሰዎች ምሳሌ ነው። ሰምተዋል፣ በእሾህ ውስጥ ወድቀዋል። ግን እሾኩ እንዳያድጉ አንቆ ያዛቸው፣ ቅጠሉም ግንዱም እንዳያድግ አንቆ ያዘው። ሀብት፣ ንብረት፣ ትዕቢት፣ እውቀት፣ በዚህ ምድር ላይ ያለን ማንኛውም ነገር በሙሉ እንዳናድግ ወጥሮ ይዘናል ማለት ነው። የእግዚአብሔር ቃል እንዳያድግ በውስጣችን። ይህ ፊኛ ያድጋል። እፍ ሲደረግ እኮ ያድጋል፣ ይለጠጣል። በትዕቢት ነው የሚወጠረው። በውሃ ከሆነ ግን ፊኛው ቅርጹ እንደዚህ ሹጥጥ ብሎ የነበረው ፊኛ ቅርጹ ቀይሮ እንደዚህኛው አይነት ይሆናል እንጂ ከመጠን አያልፍም። በመጠን ኑሩ የተባለው ለዚህ ነው። ከመጠኑ አያልፍም፣ ባለበት ቦታ ነው የሚቆየው። ምክንያቱም ውሃው እዚህ ፊኛ ውስጥ በሚገባበት ሰዓት ፊኛውንም ሳያፈነዳው ውሃውም ሳይፈስ ሁለቱም ተጠባብቀው ስለሚኖሩ ነው። በአሮጌ አቁማዳ በአሮጌ ዕቃ ውስጥ ንጹህ አዲስ የወይን ጠጅ ብትከቱበት ይቀደዋል ብሎ ክርስቶስ እንደተናገረው በአዲስ አቁማዳ አዲስ የወይን ጠጅ ነው የሚከተተው። ማለት የክርስቶስን ቃል እንዳስገባችሁት ወዲያውኑ ንስሐ ገብታችሁ ወዲያውኑ ስጋና ደሙን ተቀበሉ። ስጋና ደሙን መቀበል ከማንኛውም ማህበራዊ ኑሮ አያግድም። ከዘፈን፣ ከስካር፣ አላስፈላጊ ከሆኑ ነገሮች ብቻ ነው የሚያግደን እንጂ በዚህ ምድር ላይ የምንኖረውን social life ምንም ነገር አይነካም። ስጋና ደሙን ተቀብሎ መኖር የሚጠቅመው እኛን ነው፣ ማንንም አይጠቅምም። እምነት ወደ ገነት መንግስተ ሰማያት የሚያስገባ መሆኑን ያወቀ ሰው በዚህ ዘመን አራዳ ነው፣ ብልጥ ነው። እንዲያውም ዘመናዊነት ማለት ወይም አራድነት ብልጥ፣ በቃ ጥሩ ዘመናዊ ሰው የምለው እኔ በዚህ ዘመን ሃይማኖቱን ያወቀ እግዚአብሔርን ጠንቅቆ ያወቀ ማለት ነው። ወደ ቤተክርስቲያን መጥቶ ፈተናውን ዓለም ውስጥ ገብቶ ከመፋለም ይልቅ ቤተክርስቲያን ውስጥ ያለውን ፈተና መቋቋም ማለት ነው። ምንም ብዙ ችግር ቢኖርም ቤተክርስቲያን ያንን ተቋቁሞ ቤተክርስቲያን ውስጥ መኖር ይሻላል። አዎ፣ በረዶ እየዘነበ ሰው ቤት ውስጥ በጣም ከባድ የሆነ የምፈራው ነገር አለ ብሎ ወጥቶ በበረዶ አይታፈንም። በቤት ውስጥ ካለው ነገር ጋር ተፋልሞ እንደምንም ብሎ ያንን በረዶውንም ተቋቁሞ ቤት ውስጥ የገባውንም አውሬ አስወጥቶ በቤት ውስጥ ነው መኖር ያለበት። ስለዚህ ሁላችንም በዚህ ፊኛ ውስጥ የእግዚአብሔር ቃል እንዳለ ሁሉ ውሃ ጨምርበታለሁ፣ ባክኖብኛል። ይህንን ፊኛ ቅድም እንደነፋሁት እነፋዋለሁ። አሁን እዚህ ፊኛ ውስጥ አየር አለ፣ ውሃም አለ፣ የክርስቶስ ቃልም አለ፣ ትዕቢትም የዲያብሎስ ቃልም አለ። እንግዲህ አንድ ሰው ልቦና ስንት ነገር ላይ የሚያስተናግድ ነው። ከእናትና ከአባቶቻችን የመጣ የቤተሰቦቻችን ኮተት ብዙ ነገር አለ። አብሮን የተወለደ ብዙ ችግር ሊኖር ይችላል አለ። ትዕቢተኛ ሆኖ ተቀምጧል። እንዲሁም ደግሞ በ40ና በ80 ቀን ስንጠመቅ የተሰጠችን የልጅነት ኃይል ደግሞ የክርስቶስ ቃል አለች። ደግሞ ያቺን ኃይል ኮትኩቶ አንድ አትክልት ውሃ እያጠጡት እየኮተኮቱት ሲንከባከቡት እያደገ እንደሚመጣ ሁሉ መንፈስ ቅዱስን በውስጣችን በጸጋ እያደገ ውስጣችን እያሳደገ እያሳደገ በጸጋ ላይ ጸጋ እየጨመረ ነው የሚመጣው። ዮሐንስ ወንጌል ምዕራፍ 1 ላይ እነሆ በጸጋ ላይ ጸጋ ተሰጥቶናልና ብሎ እንደተናገረው በጸጋ ላይ ጸጋ በጸጋ ላይ ጸጋ እየተጨመረልን ነው የሚመጣው ማለት ነው። ግን ትዕቢት ካለ ቃሉን ይወጥረዋል። አሁን ይቺ ፊኛ ቅድም መስቲኪኒ እንደወጋሁት መልሼ ብወጋው በጣም የሚገርማችሁ ነገር እኔንም ፊቴን ሙሉ ሊያበላሸኝ ይችላል፣ ውሃው ፈንድቶ ማለት ነው። ወይም እዚህ አካባቢ ያለውን ስዕል ሊያበላሽብኝ ስለሚችል ሐሳቡን እቤታችሁ ሞክሩት። በመርፌ ንኩት። ስትነኩት የምታዩት ትልቁ ውጤት ምንድን ነው? ውሃው ፈሶ ፊኛው ተተርትሮ ጮሆ ልክ ባዶ ፊኛ በነበረበት ሰዓት እንደነበረው ነው የሚሆነው። ግን ድምፁ ትንሽ ይቀንሳል። ውሃው የፊኛ ውስጥ የነበረውን ባዶ በነበረበት ሰዓት የነበረውን ድምፁን ያክል አይሆንም። ውሃው ድምፁን ይቀንሰዋል።
ውሃው ደግሞ ከፍ ከፍ እያለ በመጣ ቁጥር ወይም የክርስቶስ ቃል በውስጣችን እያደገ በመጣ ቁጥር የትዕቢት ቦታው እየቀነሰ እየተነፈሰ እየተነፈሰ ውሃው ቦታውን እየያዘ ስለሚመጣ ድምጻችን እየቀነሰ እየቀነሰ ፈተና ቢደርስብንም ማማረር የሚባለው ነገር እያቆምን በክርስቶስ ቃል እየተሞላን ስጋውና ደሙን ተቀብለን የአባቶቻችን የእናቶቻችንን ገዳማት ቤተክርስቲያን እየጎበኘን በረከት የምንካፈል እንጂ በረከተ ቢስ አንሆንም። ሱባኤ ብንገባ ውጤታማ እንሆናለን። ህልም ብናልም ራእይ ብናይ መልካም የሆነ ህልም ነው የምናየው። ቅዠት፣ ወደ ገደል ስንወድቅ፣ በሬ ሲወጋን፣ ውሻ ሲነክሰን፣ አላስፈላጊ ዘንዶ ምናምን ተርኪ ምርኪ አናይም። መልካም የሆነ ነው። ለምን? ቃሉ ስለሆነ ውስጣችን ያለው ጥቁምታ ነው የሚሰጠን፣ መልእክት ነው የሚሰጠን። ዘመኑ እንዴት እንደሚጠፋ፣ እግዚአብሔር እንዴት አድርጎ ህዝቡ እንደሚያስተዳድር፣ ሰዎች ከጎረቤት የታመመ ሰው ካለ በምን መልኩ ያንን ሰው ልንረዳው እንደምንችል ከኛ አልፈን ለሰዎች ምን ተርፍ ነው ሆነን የምንሳለው እንጂ አየር እንደተሞላ ፊኛ በከንቱ ዝም ብለን አንተረተርም ወይም አንበጣጠስም። ሁላችንም እንድታስተውሉት የምፈልገው ትልቁ ነገር ይሄን ነው። ባዶ ፊኛ ባዶ ነው። አየር የተሞላ ፊኛም ከንቱ ነው። ቃሉን የተሞላ ፊኛ ግን ትንሽም ቢሆን ክብደት ይኖረዋል። ያልተነፋ ፊኛ አምጥቼ ሁለቱም መጠናቸው አንድ ነው፣ ቁመታቸውም አንድ ነው። የተነፋ ፊኛ እዚህ ውስጥ የለም። ይሄ ውሃ የለበትም፣ ይሄ ግን ውሃ አለበት። ስለዚህ ሁለቱም ክብደት አላቸው። ግን የዚህኛው ክብደት ይበልጣል። ለምን? ይሄ ባዶ ነው፣ ይሄ ውሃ አለው። ለእናንተ አይጠፋችሁም። ወደ ልቦናችሁ ስትመልሱት ደግሞ ትንሽም ብትሆን የእግዚአብሔር ቃል ትጠቅማለች። ሰንበት ተማሪ ሆናችሁ በእግዚአብሔር ቤት ውስጥ ስታገለግሉ፣ በእግዚአብሔር ቤት ውስጥ ስትኖሩ ብዙ ቃሎችን አውቃችኋል። በመዝሙርም ይሁን በሽብሸባም ይሁን በወንጌል በመሰጠትም በኮርስም ሊሆን ይችላል። ብዙ ቆንጆ ቆንጆ ቃላቶችን አውቃችሁ ሊሆን ይችላል። እነዚህን ቃላቶቻችሁን ግን ምን ታደርጓቸዋላችሁ? ወደ ዓለም ለስራ ስትሰማሩ፣ ቢሮ ስትገቡ፣ አንዳንድ ማህበራዊ ኑሯችሁን መኖር ስትጀምሩ ጉቦ፣ ሙስና፣ አላስፈላጊ ይሄ የሌብነት መስመር ውስጥ ግቡ ስትባሉ፣ የዚህ ህብረት ሁኑ ስትባሉ፣ አይ እኔ እዚህ ውስጥ የለሁበትም፣ እንደፈለጋችሁ የለሁበትም። እኔ ፈተና እንኳን ቢያደርሱባችሁ ፈተናውን የምትቋቋሙበት መንገድ ጸሎት ስለተማራችሁ በሰንበት ትምህርት ቤት ወይም በቤተክርስቲያን ውስጥ ትቋቋሙታላችሁ። ከዓለም ይልቅ ቤተክርስቲያን ውስጥ ትንሽ ጊዜ ስላሳለፋችሁ በምን እንደምትከላከሉት ይገባችኋል። ግን ዝም ብሎ ሰንበት ትምህርት ቤት የሚሆን ቤተክርስቲያን የሚሆን አውደ ምሕረት የሚሆን እንደው ዝም ብሎ መመላለስ፣ ቤተክርስቲያን መጥቶ አጠገቡ መምህሩ አጠገቡ ቁጭ ብሎ እንደመማር ይልቅ በየጥጉ አጠገቡ ቁጭ ብለን የምናሳልፍ ከሆነ፣ ከሴትና ከወንድ ጓደኞቻችን ጋር ዝም ብለን የምንመላለስ ከሆነ ቃሉ ቅድም እንደፈነዳው ፊኛ ይሆናል ማለት ነው። ፈተና ሲደርስብን መቋቋም አንችልም። ሌላው ትልቁ ነገር ምንድነው? ትልቁ ነገር ምንድነው? ይህ ሻማ ሁላችሁም ልብ ብላችሁ አስተውሉ። ይህ ሻማ ምናልባት ቅድም የተቀደደው ፊኛ ስለሆነ ይህ ሻማ በርቷል። የእግዚአብሔር ቃል የተሞላ ፊኛ አለ። እዚህ ሻማ ስር ባስቀምጠው መቼም ቢሆን አይፈነዳም። ይሄ ሻማ እስከሚያልቅ ድረስ እዚህ ጋር ባስቀምጠው ውሃው ይሞቃል እንጂ ወይም እዚህ ጋር ከለሩ ይኸው እንደምታዩት ጥላሸት ይሆናል። እንደዚህ እንደምታዩት ይጠቁራል። ግን ፊኛው አይፈነዳም። መከራ ትዕግስትን፣ ስቃይ ትህትናን ያመጣል። መከራ ለክርስቲያን ጥሩ መቅረጫ ነው። እርሳስ እንደምንቀርጸው ነው፣ ሹል እንደሚያደርግ ነው። ሚስማር በመዶሻ ሲመታ እየጠበቀ እንደሚመጣ፣ ከጠበቀ በኋላም ከታችና ከላይ ያለውን ጣውላ አጣብቆ እንደሚይዘው፣ ሁለት ነገሮችን አጠንክሮ እንደሚይዘው ሁሉ ሳይጣመም ቀጥ ብሎ የገባ ሚስማር ሁለት ነገሮችን እንደሚያገናኝ ሁሉ እየጠበቀ እንደሚመጣ ሁሉ ክርስቲያንም መከራ ሲደርስበት እየጠበቀ እየጠነከረ ነው የሚመጣው። ይህ እሳት ይህ በቤታችሁ የምትሞክሩት ሙከራ ነው። ቃሉ ያለበት የእግዚአብሔር ቃል ያለበት ሰው በውስጡ የፈለገ ነገር ፈተና ቢደርስበት ከውጪ በውስጡ የእግዚአብሔር ቃል ያለበት ሰው ፈተና መቋቋም ይችላል። ተመልከቱት። አሁን ያው ሰዓት እንዲተርፈን ይህን ቤታችሁ ሻማው እስከሚያልቅ ድረስ መሞከር ትችላላችሁ። የክርስቶስ ቃል ያለበት ሰው ፈተና መቋቋም ይችላል። ከለሩን ይቀይራል። በምድር ላይ ሳለን ስጋችን ሊከሳ ይችላል። ልንጠወልግ እንችላለን። ቤታችን ባዶ፣ ንብረታችን ሊሰረቅ፣ ሌባ ሊዘርፈው ይችላል። ወይንም ደግሞ በሐራጅ፣ ባላስፈላጊ ነገሮች፣ በተለያዩ ነገሮች ቤተሰቦቻችን ቤታቸውን ሊያጡ ይችላሉ። ንብረታቸው ከንቱ ሊሆን ይችላል። በእሳት ልንቃጠል እንችላለን። እግራችንን በመኪና አደጋ ልናጣ እንችላለን። ስጋችን ሊጎሳቆል ይችላል። እምነታችን ግን በፍጹም መነካት የለበትም። ክርስቲያን ማለት ይሄ ነው። የተነፋ ፊኛ ደግሞ ሻማው ጋር ባረገው የፈለገ ሳይዙ ቢወጠር፣ የፈለገ ነገር ከፍ ቢል፣ ትንሽም ቢሆን አየር ያለበት ፊኛ ወይም አየር የሌለበት ፊኛ ሊሆን ይችላል። ሁለቱም ይቃጠላሉ። ሁለቱም ያው ቀላል ነው። አየር የሌለበትን ፊኛ ላስቲክ ነው። እሳት ውስጥ ፌስታል አቃጥላችሁ ሞክራችሁም ሊሆን ይችላል ከዚህ በፊት። ይህን አየር የተሞላ ፊኛ ግን ያው የሚፈስና የሚባክን ነገር ስለሌለ ወይ ምናልባት እሳቱን ሊያጠፋው ይችላል፣ አየሩ ማለት ነው። ተመልከቱ፣ ተመለከታችሁ? እሳቱን አጠፋው፣ ጮኸ፣ ጨሰ፣ ተበጣጠሰ። ያው ስንት ቦታ እንደተበጣጠሰ ተመልከቱት። ከጀርባዬ ሁሉ ነበረ። 1 2 3፣ እዚህ ጋር ራሱ ተበጥሷል። 4፣ ሻማውንም አጥፍቶታል። ስለዚህ የክርስቶስ ቃል በውስጡ የሌለበት ሰው ምንም አይነት መከራ መቋቋም አይችልም ማለት ነው። ምንም ነገር የሚገርማችሁ አጥፍቶ ጠፊ ማለት ነው። አሁን ሻማውንም አጥፍቶታል። የሆነ ጎረቤት ለምሳሌ እናትና አባታችሁ ላይ ተንኮል አስቦ የሆነ ድግምት ሊያደርግ ይችላል፣ ወይ የሆነ አላስፈላጊ ተንኮል ሊያደርግ ይችላል። ያንን ተንኮል እናንተም እንዴት ነው የምታዩት? ያንን ተንኮል አይታችሁ የእናትና አባታችሁ አጋዥ ሆናችሁ ያንን ተንኮል የምትመልሱት በምን መልኩ ነው? በምን መልኩ ነው ያንን ተንኮል የምታስተካክሉት? አብራችሁ ዱላ ሲያነሳ አባታችሁ ዱላ አንስታችሁ በመቀጥቀጥ ነው ወይስ እናትና አባታችሁ ሲሳደቡ አብራችሁ በመሰዳደብ ነው? ወይስ አስታራቂ ነው የምትሆኑት? ጎረቤታችሁ ካሉት እትዬ እገሌ ጋር እማዬ ብትጣላ እማዬ ከእሳቸው ጋር ስለተጣላች እኛ እትዬን እናኮርፋቸዋለን ማለት ነው? ምንድን ነው የምናደርገው? በውስጣችን የእግዚአብሔር ቃል ካለ የተቀጣጠለውን እሳት እናጠፋዋለን። በውስጣችን የእግዚአብሔር ቃል ከሌለ ግን እኛም ጠፍተን እሳቱም ጠፍቶ ሁሉ ነገር ጸጥ ይላል። ታሪካችን ሁሉ ዜሮ ይሆናል ማለት ነው። ስለዚህ ሁላችሁም በእግዚአብሔር ቤት ውስጥ በምትኖሩበት ሰዓት ቃሉን ይዛችሁ ለመኖር ሞክሩ። ግያዝ የሚባለው የኤልሳ ደቀ መዝሙር ከኤልሳ ጋር ከእግዚአብሔር ሰው ጋር ተቀምጦ ሙት ማስነሳት አልቻለም። ወጡ የሚሰራው ወጥ መራራ ወጥ ሆነበት። እንዲሁም ደግሞ ከእግዚአብሔር ሰው ጋር እየኖረ ቃሉን እያወቀ አጭበረበረ። ገንዘብ ሳንቲም፣ የእግዚአብሔር ሰው ሳንቲም ስጠኝ ብሎሃል ብሎ በእግዚአብሔር ሰው ስም አጭበረበረ፣ እንደ ይሁዳ ማለት ነው። በክርስቶስ እግር ስር የ300 ዲናር ሽቶ ስታፈስ፣ በፀጉሯም እግሩን ስታብሰው፣ በእንባዎቿ እግሩን ስታጥበው፣ ማንም ያላደረገውን ስታደርግ፣ ይሁዳ ግን ተመቅኝቶ ይህ ሽቶ እኮ ተሽጦ ለድሃዎች ገንዘቡ ቢሰጥ ጥሩ ነበረ፣ ለምን በከንቱ ይፈሳል አለ። እሷ ለክርስቶስ ራሷን ዝቅ አድርጋ በትህትና ያቀረበችው መስዋዕት፣ እሱ ግን እዚህ ጋር ልቡን አሳብጦ ለክርስቶስ ለምን መስዋዕት ቀረበበት ብሎ ልቡን እንዳስታበየው ማለት ነው። ከክርስቶስ ጋር ተቀምጦ ልቡ ግን በትዕቢት በዲያብሎስ ያበጠ ነው። እንዲያውም ምን ይላል ዮሐንስ ወንጌል ላይ? ቁርባኑንም እንደቆረበ በልቡ ትዕቢት ስለነበረበት ቁርባኑንም እንደቆረበ ዲያብሎስ ገባበት። ተነስቶም ሄደ፣ ጌታን ሊሸጥ ተስማማ። ከአይሁዶች ጋርም ተመልሶ መጥቶ ጌታን አስረከበው። በምን አሳልፎ ሰጠው? በመሳም። ትዕቢት ስላለበት፣ ዲያብሎስ በውስጡ ስላደረበት። ዲያብሎስ እንዲያውም ገባበት የሚለው በትዕቢት ተወጥሮ ስጋውና ደሙን ስለተቀበለ ነው። ትሁት አይደለም፣ ትዕቢተኛ ነው። ትዕቢተኛ ነው። ራሱን ዝቅ አጋንንት አውጡ ተብሎ እኮ ሐዋርያቶች በሉቃስ ወንጌል ምዕራፍ 10 በማቴዎስ ወንጌል ምዕራፍ 10 ላይ አጋንንትን አውጡ ብሎ ክርስቶስ ሐዋርያትን ሲልካቸው አብሮ ነበር እኮ፣ ሄዶ አጋንንትን ያወጣ ነበር እኮ። ይሁዳ እኮ ይህንን ተአምር አይቷል። እንዲህ ያለ ተአምር እያየ መልሶ ደግሞ እንደገና እሱ በትዕቢት ተወጥሮ የእግዚአብሔር መስዋዕት የሚነቅፍ፣ መስዋዕት አቅራቢዋንም የሚነቅፍ፣ የቀረበውን መስዋዕት የሚነቅፍና ገንዘቡ 300 ዲናር ሲሸጥ ከ110 ስላለው 30 ብር ከዛ ውስጥ ስለሚያገኝ ነው። ከጥቅም አንጻር አይቶት ነው እሱ። ግያዝም ልክ እንደዚህ ነበረ። የእግዚአብሔር ሰው እባክህን ገንዘብ ላክ ብሎሃል ብሎ የሶርያው መቶ አለቃ ንዕማንን ዋሽቶታል። ንዕማን ደግሞ እሺ ብሎ ያንን ገንዘብ ሰጥቶታል። የሚገርማችሁ ንዕማን እስራኤል ሀገር መጥቶ በትህትና ተፈውሶ የእስራኤል አገርን አፈር በጆንያ ሞልቶ ወደ አገሩ ሲሄድ አገር ውስጥ ያለው ደግሞ በትዕቢት ተወጥሮ የእግዚአብሔር ሰው አጠገቡ እያለ ግያዝ በእምነቱ አልተጠቀመም። ዓይኑ እስከ መታወር ነበር የደረሰው። በዙሪያው ያሉ የሶሪያ ሰራዊቶች እንኳን ሲከቧቸው ወይኔ ሞትን አለቅን፣ ሞትን ተከበብን ብሎ ባለ ሰዓት የእግዚአብሔር ሰው ኤልሳ ቀና ብሎ እግዚአብሔር ሆይ ዓይኑን ክፈትለት፣ የልቡን ብርሃን አብራለት ብሎ የተናገረው በልቦናው ላይ የተቀመጠውን ዲያብሎስ እንዲርቅለት ነው። ዓይኑ ሲከፈትለት ግን ደስ የሚል ነገር አየ። ምንም እንኳን በወታደሮች የተከበብን ብንሆን፣ ምንም እንኳን በዲያብሎስ ሰራዊቶች የተከበብን ብንሆን፣ ምንም እንኳን በብዙ መከራዎች የተከበብን ብንሆን፣ ከነሱ ከመከራዎቹ በስተጀርባ ግን የእግዚአብሔር ሰራዊቶች ቆመዋል፣ ሰይፍ ሰይፍ ይዘው። ወዲያውኑ ምን አለ? እኛ ጋር ካሉት እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉ ብሎ ተናገረ። እነሱ ጋር ካሉት ሰራዊቶች እኛ ጋር ያሉ መላእክቶች ይበልጣሉ። ሌላው ሃይማኖት ላይ ካለው እኛ ጋር ያለው ይበልጣል። ሌላው ድርጅት ነው፣ ይህ ግን እምነት ነው። ሌላው ዝም ብሎ የተቋቋመ ነው፣ ይሄኛው ግን በትክክል በዓላማ የተቋቋመ ነው። ከጥንት ጀምሮ የመጣች ነች። አባቶቻችን ሞባይል ሳይኖር፣ ምንም አይነት ታብሌት ወይም ላፕቶፕ፣ ኮምፒውተር፣ ምንም ቴሌቪዥን ሳይኖር ቃሉን በየድንጋዩ፣ በየዋሻው፣ በየፍርክታው፣ በየጫካው፣ በየምኑ ቃሉን ተምረውት እምነታቸውን አጠንክረው ስንት ጻድቅ ተገኘ። ይኸው ገድላት፣ ድርሳናት የምንላቸው የእነሱ ውጤት ናቸው። ወጣቶች፣ እኛ ግን በሞባይላችን የእግዚአብሔር ቃል መጽሐፍ ቅዱስ እያለ መስማማት አልቻልንም፣ መነጋገር አልቻልንም፣ ንስሐ መግባት አልቻልንም። የእግዚአብሔር ቃል እያለ ከኦርቶዶክስ ቻናል ከኦርቶዶክስ የቴሌቪዥን ፕሮግራም ይልቅ ሌሎች ፕሮግራሞች ናቸው አእምሯችንን ጎትተው የሚያሸንፉን። ዘፈኑ፣ ዳንኪራው። በአሁኑ ሰዓት የምትመለከቱት ነገር በሙሉ የአውሬው መንፈስ ነው። አእምሯችንን በሙሉ ወደ እግዚአብሔር ቃል መክተት አለብን። የትንቢት መፈጸሚያ መሆን የለብንም ልጆች። ትዕቢተኛ ልቦና ሁልጊዜ እንዳያችሁት በእሳት ይተረተራል፣ በመርፌ ይተረተራል፣ አላስፈላጊ በሆነ ነገር ይተነፍሳል። በንፋስ እንዳያችሁት ምንም አቅም የለውም። የቱ ይሻላል ታዲያ? አምሮ ደምቆ በዚህ ምድር ላይ ተውቦ ከዛ በኋላ ስንሞት የሲኦል እራት መሆን ይሻላል ወይስ በዚህ ምድር ላይ ራሳችንን ዝቅ አድርገን በቃሉ ተሞልተን ከዛ ገነት መንግስተ ሰማያትን ሊያስወርሰን የሚችል ጥሩ ብል በማይበላው፣ ሌባ በማይሰርቀው፣ ነቀዝ በማያበላሸው በሰማይ መዝገብ ስማችንን ማጻፍ ይሻላል? እንደዛ እኮ ነው ያለው። በነገራችን ላይ በዚህ ምድር ላይ ባንክ ቤትም ያስቀመጥነው ገንዘብ፣ የቤታችን ውስጥ የቀበርነው ወርቅ፣ የትም ቦታ ያስቀመጥነው ማንኛውም የሰራነው ቤት፣ ንብረት፣ ሀብት ሊሆን ይችላል። ሁሉም ነገር የሚጠፋበት የራሱ የሆነ መንገድ አለው። ይጠፋል። ጠፊ ነው። የማይጠፋ ንብረት ቢኖር ለድሃ መመገብ ነው። የማይጠፋ ንብረት ቢኖር አዛውንትን መርዳት ነው። እኛ እዚህ አዛውንትን ስንረዳ፣ ወጣቶች፣ እኛ እዚህ ድሃን ስንረዳ ካለችን ሳንቲም ላይ የተወሰነች ነገር ወይም ካለ ልብስ ላይ የተወሰነ ነገር አውጥተን ለድሃ ስንሰጥ ምን እንሆናለን? ብል በማይበላው፣ ነቀዝ በማያበላሸው፣ ሌባ በማይሰርቀው በሰማይ መዝገብ ላይ ተቀምጦ እናገኘዋለን። ማን ይወስደዋል? መቼም ቢሆን ዘላለም የሚቀመጥ ንብረት ማለት ነው። ስለዚህ ራሳችንን ዝቅ አድርገን እንደ ስምዖን ጫማ ሰፊው አረጋውያንን ይረዳ እንደነበረው ራሳችንን ዝቅ አድርገን የተለያዩ ሰዎችን ይሄ ትንንሽ አስፋልት ማሻገር አረጋውያን የሚባለውን ሳይሆን በየሆስፒታሉ በጣም የተቸገሩ እንደነ መቄዶንያ አንዳንድ አረጋውያንን የሚረዱ ከመሬት ተነስተው ሰዎችን የሚረዱ ሰዎችን ለመሆን ጥረት ማድረግ ነው ያለብን። ራሳችንን ዝቅ ማድረግ። አውቶቡስ ላይ ወጣቶች ተቀምጠን ሽማግሌዎች ቆመው ስንሄድ በጣም ነው የሚያሳፍረው። በጣም ትህትና የሚባል ነገር በውስጣችን የለም ማለት ነው። በትዕቢት ተወጥረናል። በትዕቢት የተወጠረ ሰው ደግሞ በንፋስም በመርፌም እንዳያችሁት በእሳቱ የሚፈነዳ ነው የሚሆነው። ቆመው እኮ እነሱ በልቦናቸው እየረገሙ ሊሆን ይችላል። በእርግጥ እነሱ መርገም የለባቸው። ምን ያድርጉ? ውጤቱ ነው። ከቁርባኑ እነሱም ርቀው እኛንም አራቁን። ምን እናድርግ? ስለዚህ ያለን አማራጭ ምንድን ነው? ወደ ቁርባኑ መቅረብ፣ ልጆችን ማቁረብ። እኛ እንኳን ብንርቅ ልጆችን ማቁረብ፣ ልጆችን ማስጠጋት። እናንተ ወጣቶችም ደግሞ ሽማግሌዎችን ስትመለከቱ ብቻ ሳይሆን እርጉዝ ሴት ስትመለከቱ፣ የታመመ ሰው ስትመለከቱ ቀድማችሁ ቶሎ ብላችሁ ራሳችሁን ስጡ፣ እርዱ። ምንም በቃ ለህሊና ብላችሁ እርዱ። ህሊና ማለት እኮ ትንሹ እግዚአብሔር ማለት ነው። እግዚአብሔር በዚህ ምድር ላይ የሚፈርደውና የሚዳኘው በህሊና ውስጥ ነው። ኃጢአት ልንሰራ ስንል ሃይማኖት ያላቸውም ሃይማኖት የሌላቸውም ፓጋኖችም ማንም ይሆን ተው፣ ይሄ ነገር ጥሩ ነው፣ ይሄ ነገር ጥሩ ይመስላል፣ ኧረ እንደዚህ አይደለም እያለ ይቆጣል በውስጥ። እኛ ደግሞ ህሊናችንን መሸንገል አንችልም። እባክህን አትፍረድብኝ፣ ተው እባክህን፣ በቃ ይሄን ያክል ገንዘብ ልስጥህና በቃ ፍርድህን አቁም የምንለው ነገር አይደለም። ህሊና ሁሉ ጊዜ ይፈርዳል። ለምን? ሐቀኛ ስለሆነ ከእግዚአብሔር በዘፍጥረት ላይ አዳምም የ30 ዓመት ጎረምሳ ሆነ ይልና በአፍንጫውም የሕይወትን እስትንፋስ እፍ አለበት ይላል። አብራ የተሰጠችን ምንድን ነች? ሕሊና ነች። ከእግዚአብሔር አብራ ተሰጥታለች። ያቺ ንጹህ ሕሊና አትቆሽሽም። ከቆሸሸች ግን ሕሊና ቢስ እንሆናለን። ሕሊና ቢስ ማለት መንገድ ላይ ቆሎ የተደፋባት ሴት ብንመለከት እንኳን አውቃ ነው ቆሎ ተደፋብኝ ብላ ብር ለመሰብሰብ ነው ብለን የምናስበው እንጂ አናዝንላትም። የሆነ ሰው ወድቆ አረፋ ደፍቆ ቢንደፋደፍ አውቆ ነው ለብር ብሎ ነው ብር ለመሰብሰብ ነው እዚህ አሳቻ መንገድ ላይ ሰው የሚበዛበት ቦታ ላይ ወድቆ ነው ብለን ነው የምናስበው እንጂ ሕሊና ፍርድ የለም። ምን የሚያደርግ ለተንኮል የሚያደርገው እጁን አጣሞ ይለምን የፈለገ ነገር ብሎ ቤታችን መጥቶ ቸገረኝ ይበል እያለው እንኳን ቸገረኝ ይበል እሱ እያለ እንኳን የለም ብሎ እንኳን ቤት ውስጥ ስናንኳኳ እገሌ ያለ ስንል የለም ብሎ ቢል እንኳን ምንድነው ማድረግ ያለብን? መተው። መርዳት ያለብንን ቶሎ ብለን መርዳት። በልቦናችን ውስጥ መጥፎ ነገር መያዝ አያስፈልግም። ቶሎ ብለን ለቀና ነገር መቆም ያለብን። በመጽሐፍ ቅዱስ ውስጥ አረጋውያንን መርዳት በጣም ጥቅም እንዳለው ተናግሮ ያዕቆብ እንዲያውም ምን አለ? በያዕቆብ መልእክት ምዕራፍ 4 ላይ እንዲያውም ትልቁ ሃይማኖትን ከመካድ የበለጠ ትልቁ ከባዱ ነገር አረጋውያንን አለመርዳት ነው የሚለው። ሃይማኖትን መክዳት ይሻላል ከዚህ ይልቅ። አረጋውያን ስላችሁ ያረጁ ሰዎች ብቻ ሳይሆን ደካማ ሰዎችን አለመርዳት፣ ብርቱ ሆኖ ራስን ከፍ ከፍ አድርጎ ገለልተኛ መሆን ማለት ከዲያብሎስ ወገን መሆን ማለት ነው። ክርስቶስ ምንድን ነው ያለው? ሂድ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታይም ብሎ ነው የከለከለው። ጌታ ሆይ አትሙትብን፣ አትሰቀልብን እያለ ትሁት መስሎ ቀረበ። የሚገርማችሁ ትዕቢተኛው እኮ ነው ትሁት መስሎ የቀረበው። የዛን ጊዜ ክርስቶስ ሂድ አንተ ሰይጣን ብሎ አለው። እኛ ምንድነው ማለት ያለብን? ትዕቢትን ሂድ ዞር በል ካጠገባችን፣ የእግዚአብሔርን አታይም፣ የሰውን ነው የምታየው፣ በምድር ላይ ያለውን ሀብት ንብረት ነው የምታሳየን። ክርስቶስ ሲፈተን ምኑን ያሳየው? በምድር ላይ ያሉትን ነገስታት ሀብት በሙሉ አሳየውና ወድቀህ ብትሰግድልኝ ይሄን ሁሉ እሰጥሃለሁ አለ። አቤት ትዕቢት! ይህንን ድንጋይ ዳቦ ብታደርገው አንተም ርቦሃል እኔም ርቦኛል እንበላለን አለው። የትዕቢት አይነቶች ተደረደሩ። ግን ሁላችንም መሆን ያለብን በእግዚአብሔር መስመር ውስጥ ማለፍ ነው። እግዚአብሔር ትሑታንን ከፍ ከፍ ያደርጋል። እግዚአብሔር ትሑታንን ያሳድጋል። እግዚአብሔር ትሑታንን ገነት መንግስተ ሰማያት ያወርሳል። በአንድ አቡነ ዘበሰማያት ጸሎት ብቻ ክንፍ አብቅለው የበረሩ አባት አሉ በታሪክ። አንድ አቡነ ዘበሰማያት ብቻ በመጸለይ፣ እንዲሁም ደግሞ በሌላ ታሪክ ላይ አትማረኝ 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 እያሉ የሚጸልዩ አባት ነበሩ ይባላል። አንድ አባት ደግሞ በጀልባ ተሻግረው ነው ወደዚህኛው ቤተክርስቲያን ለመምጣት በጀልባ ሐይቁን ተሻግረው መምጣት ነበረባቸውና ሲመጡ ዋሻ ውስጥ የሆነ ድምጽ ይሰማሉ። ሲቀርቡ አትማረኝ አትማረኝ እያለ የሚጸልይ ሰው ነው። አንተ ሰው እንደዚህ ተብሎ አይጸለይም፣ ማረኝ ነው የሚባለው፣ አትማረኝ አይባልም አሉት። እሺ አለና ማረኝ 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 እያለ እየጸለየ ወዲያውኑ የለመደው ነገር መጣበትና ጠፋበት። ማረኝ የሚለው አትማረኝ አትማረኝ፣ ውይ አባቴ የነገሩኝ ነገር ጠፋብኝ አለና ሮጦ ሲወጣ በጀልባ እየቀዘፉ ወደዛኛው ሐይቅ እየተሻገሩ ነበር። አባቴ ምንድን ነበር ያሉኝ? ጠፋብኝ፣ ምንድን ነው ያሉኝ እያለ እየሮጠ በባህር ላይ እየተራመደ ተመልከቱ። እንግዲህ ይህ ሰው በጣም ትሁትና ልቡን ዝቅ ያደረገ አትማረኝ ብሎ ራሱን በጣም ያዋረደ ሰው ነው። ኃጢአቱ ምሕረት የማይገባው መሆኑን እየተናገረ ነው። ምንም አይነት ኃጢአት ይሁን ሰውየው ግን ምሕረት የማይገባኝ ነኝ፣ ግን የፊቱ ሆኖ እኮ ነው አትማረኝ የሚለው። ምሕረት ካልፈለገ እኮ መምጣት አይጠበቅበትም ነበረ። ግን መጸለዩ ነው በሱ ቤት አማርኛውን ያላወቀበት። እግዚአብሔር ሲሰማው ግን ተርጉሞ ነው የሚሰማው። በትርጉም ነው የሚሰማው። እግዚአብሔር ፊደላትን አጣሞ አይሰማም። የተጣመመ ፊደል እንደተጣመመ አይቀበልም። ተርጉሞ ነው የሚሰማው። ስለዚህ አባቴ አባቴ የነገሩኝ ነገር ጠፋኝ አለ። ጎንበስ ብሎ ሲመለከቱት በባህር ላይ ቆሟል። በባህር ላይ እየተራመደ ነው የመጣው። እንደጀመርከው ጨርሰው አሉት። ለምንድን ነው ይህ ሰው በትህትና ራሱን ዝቅ በማድረጉ ሲጸልይም ጸሎቱ በጣም የምስኪንና ያላዋቂ ጸሎት በመጸለዩ እግዚአብሔር እንዴት እንደዚህ ትጸልያለህ ብሎ አልቀሰፈውም። ልብ ውስጥ ያለውን እውቀት ነው ያየለት። ራሱን ዝቅ ማድረጉን አየለት። እንደጀመርከው ጨርሰው አሉት አሉኝ አባት። ይህ ሰው ተመልሶ መጥቶ በነበረችበት እምነቱ ቀጠለ። ሌላው ደግሞ አንዳንድ እናቶቻችን ቤተክርስቲያን መጥተው የፈጠርሽኝ እናቴ ማርያም ሆይ ይላሉ፣ የፈጠርከኝ ገብርኤል ይላሉ። ምን ማለት ነው ልጆች? ማርያም ፈጣሪ ናት ማለት ነው? ገብርኤል ፈጣሪ ነው ማለት ነው? አይደለም። እግዚአብሔር ተርጉሞ ነው የሚሰማው። እግዚአብሔር ምን ማለት እንደፈለጉ ድንግል ማርያም በትክክል ልጄ ነው እንጂ ፈጣሪ እኔ ፈጣሪ ነኝ ለምን እንደዚህ ትኛለሽ ብላ አትቆጣም። ድንግል ማርያም ተርጉማ ነው የምትሰማው። ስለዚህ የልብን ንጽህና ለመጨመር እንትጋ እንጂ የቃላት አደራደሩ ፊደሎቻችንን የምንጸልያቸውን የጸሎት አይነቶች ሳይሆን መመልከት ያለብን የምንጸልያቸውን ጸሎቶች ወደ እግዚአብሔር የሚያደርሱ መሆናቸውን ማመን፣ ልባችን ክፍት ሆኖ በእግዚአብሔር ፊት ጌታ ሆይ ይቅር በለኝ የምንላት ጸሎት ብቻ የደረሰች መሆኗን ማረጋገጥ። ከዛ በኋላ ውዳሴ ማርያሙንም ሰኔ ጎልጎታውንም ማንኛውም ሰይፈ መለኮት ሰይፈ ሥላሴውንም ብንጸልየው ዋጋ ይኖረዋል። ለምን? በንጹህ ልቦና ስለምንጸልየው፣ ትዕቢት የሌለበት ራስን ዝቅ በማድረግ ውስጥ ያለ ጸሎት ስለሆነ ይሰማልናል። እንደዛ እንደ ቀራጩ ሰው ማለት ነው። ያ ትዕቢተኛው ሰው እንደዚህ ቀራጭ ስላላደረከኝ አመሰግንሃለሁ ብሎ ራሱን ከፍ ከፍ አደረገ። ያ ቀራጭ ሰው ግን በክርስቶስ ፊት በእግዚአብሔር ፊት ቤተ ምኩራብ፣ ቤተ ክርስቲያን፣ ቤተ መቅደስ መጥቶ እኔ ኃጢአተኛና በደለኛ ነኝ ይቅር በለኝ፣ እንደ ኃጢአቴ ብዛት እንደ በደሌ ክፋት አትቁጠርብኝ ብሎ ራሱን ዝቅ አደረገ። በፊት መቆም የማይገባኝ ነኝ ሲል ከሁለቱ ጸሎታቸው የተሰማላቸው የትኛው ነው ብሎ ክርስቶስ ጠየቃቸው። ራሱን ዝቅ ያደረገው። ስለዚህ ራስን ዝቅ ማድረግ፣ በትህትና መኖር፣ ትዕቢትን ማስወገድ የሚጠቅመው ራሳችንን ነው ማለት ነው። ራሳችንን ነው የሚጠቅመው። ተመልከቱ፣ ሁለት ዓይን አለን፣ ሁለት የአፍንጫ ቀዳዳ አለን፣ ሁለት ጆሮ አለን፣ ሁለት እጅ አለን፣ ሁለት እግር አለን። ደረታችን ሁለት የተከፈለ ነው። ከኋላ መቀመጫ፣ ሁሉ ነገር የተከፈለ ነው። ሁለት ሁለት አማራጭ አለን። የሚገርማችሁ ነገር ሁሉ ነገር ሁለት ነው። አፍ ግን ስንት ነው? አንድ ነው። የተፈጠርነው ለአንድ ዓላማ ነው። እሱም እግዚአብሔርን ለማመስገን፣ እግዚአብሔርን ለማወደስ፣ ስሙን ለመቀደስ። ስለዚህ እግዚአብሔርን ለማወደስና ለመቀደስ ብቻ ነው የተፈጠርነው ካልን በምን መልኩ ነው የምናወድሰው የምንቀድሰው? በትዕቢት ነው ወይ? አይደለም። በትዕቢት ከሆነማ ውጤቱን አየነው። ብዙዎቹ ሲወድቁ አየናቸው። ናቡከደነጾር፣ ፈርዖን፣ ሰለስቱ ደቂቅን ያቃጠለ ንጉስ፣ ይሄ ሁሉ በትዕቢት የወደቁ ናቸው። እንዲያውም ናቡከደነጾር መጨረሻ ላይ እንደ እግዚአብሔር የበለጠ ኃያል የለም፣ እንደ እግዚአብሔር ኃያል የለም፣ ትዕቢተኞችን ያዋርዳል፣ ትሑታንን ግን ይረዳል ብሎ ናቡከደነጾር መጨረሻ ላይ መስክሯል ስለ እግዚአብሔር። ለምን? ውሻ አድርጎ ስላደረገው፣ በውሻነት ስለቀሰፈው ነው። ይህ ንጉስ እግዚአብሔር የውሻ ቅርጽ እንዲኖር አድርጎ ጫካ ውስጥ እንዲኖር አድርጎታል። በጫካ ውስጥ ብዙ ዓመት ኖሮ ተመልሶ መጥቶ እንደገና አሁንም ወደ ሰውነት ተቀይሮ ነው ስለ እግዚአብሔር መመስከር የጀመረው። ስለዚህ ሁላችንም በትህትና ከእግዚአብሔር ጋር መኖር አለብን። ቃሉን መጠበቅ አለብን። ሌላው የምንነጋገርበት ትልቁ ሐሳብ በዚሁ ፊኛ ላይ በጠለቅ ባለ መልኩ ስንነጋገር ይህንን ፊኛ ከስር ብወጋው ውሃው የመፍሰስ ኃይሉ እየፈጠነ ነው የሚሄደው። ይኸውላችሁ ወግቼዋለሁ። የመፍሰስ ኃይሉ ይፈጥናል። በስቼዋለሁ። ይኸውላችሁ እየፈሰሰ ነው። ስለዚህ ይህ ውሃ መፍሰሱ አይቆምም። ለምን? ከስር ስለተበሳ ነው። ከጎን በስቼው በነበርኩበት ሰዓት እስካሁን ድረስ ውሃው አላለቀም፣ አልባከነም። ምክንያቱም የተበሳበት ቦታ ላይ እስኪደርስ ድረስ ነው ውሃው የሚፈሰው። ከተበሳበት በኋላ ካለፈ የተበሳ ነገር ስለሌለ ውሃው አይባክንም። አሁን ግን ከስር ስለበሳሁት ውሃው ተንጠባጥቦ የዛሬ ሳምንትም ሊሆን ይችላል ያልቃል። ደፈንኩትም አልደፈንኩትም። ከጎን የተበሳው ላይ ግን ባልደፍነውም የእግዚአብሔር ቃል ግማሽ ድረስ ከልቦናችን ውስጥ ወጥቶ ቀዳዳዋ ጋር እስኪደርስ ድረስ ውሃው ይባክናል። ከቀዳዳው በታች ግን ሌላ ቀዳዳ ስለሌለ የተወሰነ ግማሽ እንኳን ይቀመጣል። ኃጢአትን፣ ዝሙትን፣ አላስፈላጊ ነገሮችን ሰርተን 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 የሆነ ሰዓት ላይ ተጸጽተናል። ተጸጽተን ግን ኃጢአትን መስራት አቁመናል። ንስሐ ግን አልገባንም። ቃሉ ይቀመጣል ማለት ነው። ግማሽ ሆኖ ቃሉ ግማሽ ሆኖ ይቀመጣል። ተጸጽተን ንስሐ ግን አልገባንም። ንስሐ ስንገባ ይሞላል። ቀዳዳ እንኳን ቢኖረው ይሞላል፣ ራሱ ይደፈናል። ቀዳዳው ምንደፍነው እኛው ስለሆነ ከስር ከተሸነቆረ ግን ኃጢአታችንን ብናምንም ኃጢአት ገብተን ኃጢአት ሰርተን ንስሐም ብንገባ መልሰን አሁንም ኃጢአት የምንሰራ ከሆነ ቃሉ ከውስጥ እያለቀ ነው የሚመጣው። አሁንም ኃጢአት እየሰራን አሁንም ንስሐ ገብተን አሁንም ኃጢአት ሰርተን ስጋና ደሙን ለመቀበል ስንሞክር አሁንም መልሶ ኃጢአት ሲያሰራን ቃሉ ከውስጥ እየተሟጠጠ ይውላችሁ እየጠፈጠፈ እየተሟጠጠ እየተሟጠጠ ነው የሚመጣው። እንዲያውም ጭራሽ ዲያብሎስ መጥቶ ከላይ ሊጨምቀው ይችላል።
ከላይ ሲጨምቀው ውሃው በፍጥነት ነው የሚያድገው፣ የሚፈጥነው ወደታች የሚወርደው ማለት ነው። ምን ማለት ነው? የክርስቶስ ቃል በፍጥነት ከውስጣችን እንዲወጣ ወፉ መጥቶ ለቀመው የተባለውም ለዚህ ነው። ገበሬው ዘርን ዘራ፣ ወፎች መጥቶ ለቀሙት የተባለው ወፍ የተባለው ዲያብሎስ ነው። ስለዚህ ይህ ቃል እየተንጠባጠበ ነው። የምን ምልክት ነው? ከስር የመሸንቆር የኑፋቄ፣ ከጎን የመሸንቆር ደግሞ ኃጢአት ብቻ የመስራት ነው። ሃይማኖትን ሳይክዱ ኃጢአትን የሚሰሩ ሰዎች ቃሉ ይቀመጣል፣ ንስሐ ግን አልገቡም። ከስር የተሸነቆረ ሰው ግን ጥርጣሬ በውስጡ አለበት። ሃይማኖቱ ላይ እርግጠኛ አይደለም ማለት ነው። በሃይማኖቱ ላይ እርግጠኛ አይደለም። ስለዚህ ሁልጊዜ ቃሉ ሙጥጥ ብሎ ልክ ሲያልቅ ባዶ ፊኛ ይሆናል። ባዶ ፊኛ ይሆንና ማን መጥቶ ይሞላዋል? መናፍቅ ዲያብሎስ መጥቶ በየመንገዱ መጽሐፍ ቅዱስ ተሸክመው እናውቃለን የሚሉ ሰዎች መጥተው ይሞሉታል። ከዛ በኋላ ድኛለሁ ማለት ይጀምራል። መጀመሪያ ይሄኛውን ቃል ስላባከነ ማለት ነው። ተገቢ በሆነ ቦታ ላይ ቃሉን ስላልተጠቀመበት ቃሉ ሲሸነቆር እያየ ጥርጣሬውን ወይ በጸሎት አልጠየቀ። እግዚአብሔር ሆይ ይሄ ነገር መልሱ ምንድነው? ሊቃውንት ጋር ሄዶ ይሄ ጥያቄ ምንድነው ብሎ አልጠየቀም። ቃሉን አፍኖ ተቀምጧል። ይሄ ነገር ግን ምንድነው? ቤተክርስቲያን ላይ ብዙ ፈተናዎች አሉ። ይህን ጥቅስ የሚመልስልኝ ሰው ጠፋ። ይሄ ነገር እያለ በቤተክርስቲያናችን ላይ አንዳንድ ጥቅሶችና ጥያቄዎች እንኳን ቢኖሩባችሁ ወጣቶች ምንድነው ማድረግ ያለባችሁ? እንደዚህ እንደተሸነቆረው ፊኛ ሳይሆን መቆየት ያለባችሁ ቶሎ ብላችሁ ቀዳዳውን ለመድፈን መሞከር። አለበለዚያ ቃሉ ወጥቶ ካለቀ በኋላ መናፍቅ መጥቶ ነው የሚሞላው። መናፍቅ መጥቶ ከሞላው ደግሞ በመናፍቅ የተሞላ በሌላኛው አይነት ውሃ፣ መራራ በሆነ ውሃ እንግዲህ አስቡት፣ ይህ ውሃ ይጨነግፋል ብለው የተናገሩበት ጊዜ አለ እስራኤላውያን። የሚጨነግፍ ውሃ ማለት ሲጠጡት ጽንስ ያስወርዳል ማለት ነው። ጽንስ ያስወርዳል ምን ማለት ነው? አንድ ሕፃን ልጅ ተረግዞ እስኪወለድ ድረስ ያለው እንክብካቤ ሳይገባው ወይም ደግሞ እንክብካቤው ሳይሰጠው ያለ ጊዜው ይወለዳል። ያለ ጊዜው የተወለደ ደግሞ ጎዶሎ ነው። በነገራችን ላይ መናፍቅ ማለት መንፈቅ፣ አንድ ዓመት ስንት መንፈቆች አሉት? ሁለት፣ 6 ወር ማለት ነው። መንፈቅ ማለት ግማሽ ማለት ነው። መንፈቅ 6 ወር ማለት ነው። ግማሽ ሙሉ ያልሆነ ማለት ነው። ስለዚህ የእግዚአብሔር ቃል ሙጥጥ ብሎ ያለቀበት ሰው ሁልጊዜ ሌላ ነገር መጥቶ ይሞላበታል። መጥቶ ከተቋጠረ ደግሞ መቼም ቢሆን አያምንም፣ ይክዳል ማለት ነው። በቃ መናፍቅ ገብቶ ሞልቶታል። ቋጠሮውን ፈተን ይሄኛውን ውሃ አፍስሰን ሌላ ደግሞ የእግዚአብሔርን ቃል እስክንሞላ ድረስ ጊዜ ይፈጅበታል። ይህ ሰው መጀመሪያ መጠንቀቅ ያለበት ምኑ ላይ ነው? የእግዚአብሔር ቃል በነበረበት ሰዓት ላይ ሃይማኖቱን ማጠንከር ነው ያለበት። ሁላችንም እምነታችንን በጥንቃቄ መያዝ አለብን። ከስር መሸንቆር ማለት ኑፋቄ ማለት ነው፣ ጥርጣሬ ማለት ነው። እና ቤተክርስቲያን ብዙ የምታስተምረን ነገር አላት። የምታስተምረን ነገር አምነን መቀበል አለብን። ለምን? አባቶቻችን የተጠቀሙበት ነገር ነው። ፓጋን የሚባሉትን ታውቋቸዋላችሁ፣ ሃይማኖት የሌላቸው ሰዎች። ለምንድን ነው ሃይማኖት የለሾች የሆኑት? ተመራምረው ነው? እንደ ምሳሌ አድርገው የሚያነሷቸው በጣም ብዙ ሊቃውንቶችን ሊሆን ይችላል። በሃይማኖት ላይ ያላገጡትን ሰዎች ምክንያት እያደረጉ እነሱን እያነሱ እገሌ እንኳን እንደዚህ ብሏል አይደለም፣ እገሌ እንኳን እንደዚህ ብሏል አይደለም ይላሉ። ምክንያት እያደረጉ እነሱን ይጠራሉ። ግን አያዋጣም። የፈለገ ነገር ቢሆን የተጠቀሙ አባቶችን እያዩ መጓዝ ነው የሚሻለው። በቤተ ክርስቲያናችን የተጠቀሙ፣ በሱባኤ የተጠቀሙ፣ በጸሎት የተጠቀሙ፣ በእግዚአብሔር ቃል የተጠቀሙ እነዚህም በሙሉ እያዩ ወደ ሃይማኖት መምጣት ነው የሚሻለው። ለዛሬ ይህ ይበቃናል። ብዙ ተማምረናል። በሚቀጥለው ሳምንት ደግሞ በሻማ ላይ ሁለት ሻማ ይዘን መተን በሱ ላይ ብዙ ትምህርት በሰፊው እንነጋገራለን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን።